እነዚያን ዓመታት አንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። እነዚያን ዓመታት አንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። ጠላቴ ሲዋረድ ባይኔ አይቻለሁ፣ የሰላም ኑሮ አንተ ጀምሬያለሁ። ጠላቴ ሲዋረድ ባይኔ አይቻለሁ፣ የሰላም ኑሮ አንተ ጀምሬያለሁ። ምጤን በክብር ሐዘኔን በደስታ
ታሪኬን ለወጥከው፣ ክበር
የኔ ጌታ፣ ክበር የኔ ጌታ፣
ክበር የኔ ጌታ።
ንገስ የኔ ጌታ።
እሰይ! ሰላም ሰላም ሰላም፣ እንዴት ናችሁ? ሀይሚዬ እንዴት ናችሁ? ሰላም ናችሁ ሆይ? እናት
የእሴይ ወራት ውርደቴ በቃና ውርደቴ በቃና እኔም እንደ ሰዎች ሆንኩኝ ለምስጋና።
እሰይ! ለወጥ። እሰይ! ሃሌሉያ!
ለወጥከው ኑሮዬ አንተ ስትደርስልኝ አጣሁ መከራዬ። ምጤን በክብር ሐዘኔን በደስታ
ሻካቶራ ባዣ ባዳላ ማንቶሮቦሲያ ላክሬቤደለበለበዘደለቦሳ። እሰይ! ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ነገር ሲጨላልም ቅንነት ሲጠፋ ፍርድ ሁሉ ሲጣመም
ፍርድ ሁሉ ሲጣመም መሳይ ያጣውልህ።
ቅንነት ሲጠፋ ፍርድ ሁሉ ሲጣመም በሐዘን እንባ ያለቀስኩት ሁሉ ዘመን ቆጥሮ መጣ ጌታ እንደ ቃሉ።
ዘመን ቆጥሮ መጣ ጌታ እንደ ቃሉ።
ዘመን ቆጥሮ መጣ ጌታ እንደ ቃሉ። ምጤን በክብር ሐዘኔን በደስታ ታሪኬን ለወጠው።
ዝዬ ሰላም ላንቺ ይሁን። እንዴት ናችሁ? ሁሉ ሰላም ነው። እሰይ!
ሐዘኔን በደስታ
ታሪኬን ለወጥከው።
ክበር የኔ ጌታ፣ ንገስ የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ።
እሰይ! ሃሌሉያ! ኢየሱስ ክርስቶስ የነገስታት ንጉስ የጌቶቹም ጌታ ነው። ማን ልበለው? ማን ልበለው? ውይ! ማን ልበልህ ጌታ? ኧረ ማን ልበልህ የኔ ወዳጅ? ቃላቶች ያጥሩኛል። እሰይ! አድርገህልኛል። አመሰግናለሁ። ሻካ ባዳላ ማንቶሮቦሲያ ላ ፕሬቤዴሌቦ ዤዴሌቦሲያ። ሃሌሉያ ሃሌሉያ። እሰይ! ምን እላለሁ? እሰይ እሰይ! ሃሌሉያ። መድኃኒቱ እልል ማለት ነው። መድኃኒቱ ኢየሱስ ክርስቶስ ጌታ ነው ማለት ነው። መድኃኒቱ እግዚአብሔር ትልቅ ነው ማለት ነው። ሻካቶራ ማዤንደሌቦሲያላ ፕሮቮዲያ። ሃሌሉያ። ለችግሩ መድኃኒቱ እልል ማለት ነው። ለወጀቡ መድኃኒቱ ኢየሱስ ጌታ ነው ማለት ነው። ለችግሩ ለመከራው ገደብ ምናምን አይደለም። ለመከራው እልል፣ ኢየሱስ ክርስቶስ ጌታ ነው። Depression ሲመጣ ሃሌሉያ በሉ፣ ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ቢፈለግም ቢፈለግም ጠፋ። ሃሌሉያ! ኢየሱስ ያድናል። እናመልከዋለን ይሄን ጌታ፣ እናከብረዋለን ይሄን ጌታ፣ እናተልቀዋለን ይሄን ጌታ። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለሙ ጌታና ጌታ ነው። ዛሬ በምስጋና ድል አለ ይላቸዋል። ሃሌሉያ! ታውከሻል፣ ደንግጠሻል፣ ተረብሸሻል፣ ዙሪያው ጭልምልም ብሎብሻል። እልል በይ፣ say ሃሌሉያ! ኢየሱስ የነገስታት ንጉስ የጌቶቹም ጌታ ስሙ የተባረከ ይሁን። ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። እኔ አመሰግናለሁ። ዛሬ ላይ ቆሜ ኢየሱስን ታተልቀዋለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ኢየሱስን አተልቀዋለሁ። ዛሬ እናመልካለን። Say, say.
ይሁን ያልከው ይሁን በሕይወቴ፣ አንተን ካከበረ ቸር አባቴ፣ አሁንም ካንተ ጋር እስማማለሁ፣ አንተን ተጣልቼ የት ሄዳለሁ? ይሁን ያልከው ይሁን በሕይወቴ፣ አንተ ደስ ካለ ቸር አባቴ፣ አሁንም ካንተ ጋር እስማማለሁ፣ አንተን ተጣልቼ የት ሄዳለሁ? ይሁን አንተ ያልከው ይሁን፣ ይሁን ያየህልኝ ይሁን፣ ያንተ ሐሳብ ይሁን፣ ይሁን እስማማለሁ።
ይሁን አንተ ያልከው ይሁን።
ፈትኜ ቃልወጣም ከደጆቼ፣ አይሆነኝም ስኬት አንተን ትቼ። እንዴት ልቤ ያዝናል ባንተ አኩርፌ፣ መዳኔ አይደለም ወይ ለኔ ትርፌ? እንዴት ልቤ ያዝናል
መዳኔ አይደለም ወይ ለኔ ትርፌ?
ማመስገኔ አይደለም ወይ ለኔ ትርፌ? ይሁን አንተ ያልከው ይሁን፣ ይሁን ያየህልኝ ይሁን፣ ይሁን ያንተ ሐሳብ ይሁን፣ ይሁን እስማማለሁ ይሁን።
Say ጌታ ያለው ይሆናል። ኢየሱስ ያለው ብቻ በህይወትሽ ይሆናል። ሟርተኛ፣ ደጋሚ፣ የሚጠሏችሁ ማንም ያለው አይሆንም።
በማንም ላይ እጄን አላማክም። ጠላቴ ቢዋሽም እኔ አልዋሽም። ክፉነት ለኔ አይገባኝም።
ጠላቴ ቢዋሽም እኔ አልዋሽም።
ክፉነት ለኔ ይሁን ያየህልኝ ይሁን፣ ይሁን ያንተ ሐሳብ ይሁን፣ ይሁን እስማማለሁ።
ሃሌሉያ!
አሁንም ካንተ ጋር ወደ ባደረገው ልብ አያዝንም።
እስማማለሁ።
አንተ ያየህልኝ ወደ ባደረገው ልብ አያዝንም። አንተ ያየህልኝ መልካም። ይሁን ያልከው ይሁን በሕይወቴ፣ አንተን ካከበረ ቸር አባቴ፣ አሁንም ካንተ ጋር እስማማለሁ። አንተን ተጣልቼ የት ሄዳለሁ? ይሁን ያልከው ይሁን በሕይወቴ፣ አንተ ደስ ካለ ቸር አባቴ፣ አሁንም ካንተ ጋር እስማማለሁ። አንተን ተጣልቼ የት ሄዳለሁ? ይሁን አንተ ያልከው ይሁን፣ ይሁን ያየህልኝ ይሁን፣ ይሁን ያንተ ሐሳብ ይሁን፣
ወገኖቼ፣ ኢየሱስ ክርስቶስ ዛሬም ሕያው ነው። የሰራዊት ጌታ እግዚአብሔር፣ የአባቶችሽ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ ኪዳን በአንቺ ላይ የገባው አምላክ፣ ኪዳን በአንተ ላይ የገባው አምላክ፣ ኪዳን በእኔ ላይ የገባው አምላክ፣ ኦ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም ከአንቺ ጋር ነው። ኢየሱስ ያድናል። በዙሪያችሁ ከሚጮኸው ወጀብ፣ ከሚጮኸው የውሸታም ድምፅ፣ ከሚጮኸው የጠላት ድምፅ የተነሳ በጌታ በኢየሱስ ክርስቶስም ብቸኝነት፣ ፍርሃት፣ ስጋት፣ ብርድ ብርድ፣ ድንጋጤ የሚሰማችሁ ዛሬ በጌታ በኢየሱስ ስም እግዚአብሔር አባታችሁ ከእናንተ ጋር አለ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። እንዴት ናችሁ? ሁሉ ሰላም ነው? ሁሉ ደህና ነው? እኔ ጋር ሁሉ ሰላም ነው ብሎኛል ጌታ። ክብር ለኢየሱስ ይሁን። ሁኔታ ሲታይ ሌላ ነገር፣ ሰዎች ሲያወሩ ሌላ ነገር፣ እናንተም የስጋ ነገር ስታዳምጡ ሌላ ነገር፣ ጌታዬና መንፈስ ቅዱስን ሳዳምጥ ግን ሰላም።
ያለ ስጋት ሚኖር፣ በአምላክ ተዘልሎ፣ በአንዳችም ሳይሰጋ፣
በአምላክ ተዘልሎ፣ ስይ
ሁሉም በእርሱ ጥሎ፣
ሁሉም በእርሱ ጥሎ፣ ማግኘትና ማጣት ግራ ሳያጋባው፣ በአምላኩ የተረዳ
ማግኘትና ማጣት ግራ ሳያጋባ፣ በአምላክ የተረዳ፣ እኮ እንደኔ ማን
እኮ እንዳንቺ እንደኔ ማን ነው?
እንደኔ ያለ ማን?
እንደኔ ያለ
ጌታ የረዳው
ጌታ የረዳው ሰው፣ ምሕረቱን ያየ፣ ፍቅሩን የቀመሰ
ምሕረቱን ያየ፣ እንደኔ ያለ ማን?
እንዳንቺ እንደኔ ያለ ማን ነው?
ጌታ የረዳው ሰው ምሕረቱን ያየ፣
አባ የረዳው ሰው፣ ምሕረቱን ያየ፣ ፍቅሩን የቀመሰው እንዳንቺ ያለ ማን ነው? ጸጋ የደገፈው። ሻካ ቶራባ ዣባ ዳላማን ቶሮቦሲያ። ሄ ሃሌሉያ! እናመሰግናለን፣ እናመሰግናለን። አንተ ቅዱስ ጌታ፣ አንተ ኤልሻዳዩ ጌታ፣ የምታስፈራ ንጹህ ጌታ። ሰይ ሃሌሉያ! አመስግኑት ይሄንን ጌታችሁ። በጌታ ዛሬ ደስ ይበላችሁ። በአምላካችሁ በዚህ ንጉሥ ደስ ይበላችሁ። ሃሌሉያ! መልካም የሆነ አባት፣ መልካምና መልካም ብቻ ላንቺ የሚያስብ።
ወጥመዱ ተሰብሮ መከራውን የረሳ
ኢየሱስ ክርስቶስ ጌታ ነው። ፈጠን ብዬ መንፈስ ቅዱስ ያለኝን ብዬ እወጣለሁኝ። ጊዜ የለኝም። ኢየሱስ ክርስቶስ ያድናል። ቁጭ ብዬ አሁን ከሆነ ቦታ ቤንጅዬን አድርሼ ከፍ አድርጊው መዝሙሩን። እሺ፣ መዝሙሩን ማዳመጥ ትፈልጋላችሁ? እሺ፣ ችግር የለም። አዎ፣ መዝሙሩም ራሱ መልእክት ነው። ተጽናኑ እንጂ እኔ ምን አገባኝ? ስትጽናኑ ደስ የሚለኝ ከፍ አደርገዋለሁ። ሰይ አስቡት።
ጌታ የረዳው ሰው
ምሕረቱን ያየ
ፍቅሩን የቀመሰ።
ሃሌሉያ! ኢየሱስ የነገስታት ንጉስ፣ የጌቶችም ጌታ።
ሀብቱ ያደረገ እግዚአብሔርን መፍራት፣ ቢኖረው ባይኖረው ያረፈ በሕይወት፣ ደጁን ያልከፈተ ለአመፃ ለክፋት ማምለጫው ያደረገ የእግዚአብሔርን ምሕረት እንደኔ ያለ ማን ነው? ጌታ
የረዳው ሰው
ምሕረቱን
ያየ፣
ፍቅሩን የቀመሰ እንደኔ ያለ ማን ነው?
ጌታ የረዳው ሰው ምሕረቱን ያየ።
ፍቅሩን የቀመሰ።
ያማካቶራ ባዣዳ ላባራባሲያ ላፕሬቤደሌቦ ሾቶሎቦሮቦሲያ። ሄይ! በጌታ በኢየሱስ ስም የሕዝብን አስጨናቂ ክፉ ወገዋለሁ።
በምሕረቱ ብዛት እንደኔ ያለ ማን ነው?
ሰይ! ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለታረደው በግ ይሁን። ክብር ለአባታችን ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል።
ወገኖቼ እናመልካለን፣ እናመልካለን። ከዚህ በኋላ አጭር መልእክት ነው ማስተላልፈው። ከዛ በኋላ ታመልካላችሁ። አዎ፣ አምላካችሁም የሚፈልገው አምልኮ ነው። ንጉሱ የሚፈልገው አምልኮ ነው። አባታችሁ የሚፈልገው ንጹህ አምልኮ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ታመልካላችሁ። አዎ።
ክፉ እንዳይነካ አለብኝ፣ አለብኝ ምንም አያስፈራኝ።
ውይ! ምልክት አለብኝ። ደሙ ምልክቴ፣ ሞት አይገባም ቤቴ። ምልክቴ። ዘይ አይሆንም ሞት። ደሙ ምልክቴ፣ ሞት አይገባም ቤቴ። ደሙ ምልክቴ። ዘይ። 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 አይሆንም ሞት። ኢየሱስ የነገስታት ንጉስ፣ የጌቶችም ጌታ። ዘይ። አለ ምልክቱ፣ አለ ምልክቱ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አምላክ አለኝ
ዘይ።
አይቶ የሚራራ፣
አይቶ የሚራራ፣ ሰምቶ የሚመልስ።
አለኝ ጌታ ኢየሱስ። ምልክት አለብኝ ክፉ እንዳይነካ።
ዘይ።
አለብኝ፣ አለብኝ።
አለልኝ፣ አለልኝ፣ እኔ አልፈራም። ደሙ ምልክቴ፣ ሞት አይገባም ቤቴ።
ደሙ ምልክቴ፣ ሞት አይገባም ቤቴ። ደሙ ምልክቴ፣ እሱ ያለ ሞት አይገባም ቤቴ።
ውይ! ዘይ! ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም
ወጥመዴን ሰባብሮ አምልጫለሁ ሞቱን።
Yes.
አምልጦኛል። ምልክትን ሰጥቶኝ ፋሲካ ሆኖልኛል።
ፋሲካ ሆኖልኛል፣
አሸንፎልኛል።
አሸንፎልኛል።
ምልክት አለብኝ ክፉ እንዳይነካኝ አለብኝ።
ሃሌሉያ!
ደሙ ምልክቴ፣
ምልክቴ፣ ሞት አይገባም ቤቴ።
ሞት አይገባም ቤቴ። ደሙ ምልክቴ፣ እሱ ያለ ሞት አይገባም ቤቴ። ደሙ ምልክቴ፣ ሞት አይገባም ቤቴ።
ደሙ ምልክቴ። ሰይ! ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አዎ፣ አምልኩ። ስታመልኩ ነው ደስ የሚለኝ። አንዳንዶቻችሁ መዝሙር መስማት የማትችሉ አላችሁ። መዝሙር የማይከፈት፣ ዋይፋይ የማታገኙ፣ በተለያየ መንገድ church የመሄድ access የሌላችሁ፣ ለአምልኮ ጊዜ የሌላችሁ አላችሁ። አምልኩ። ጌታ የሚፈልገው የተፈጠርንበት ዓላማ ልናመልከው ነው። ክብር ለመንፈስ ቅዱስ ይሁን። አምልኩ ተለቃችሁ። እንደውም አንድ ቀን አንዳንድ ጊዜ እንደውም ተነስተን የአምልኮ ቀን እናደርግና በደንብ አድርገን እናመልከዋለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ደግሞ አምላኬን ሳስበው፣ ቁጭ ብዬ ሳስብ ሳሰላስል እግዚአብሔር እንዴት ድንቅ ነው። ሃሌሉያ። ክብር ለመንፈስ ቅዱስ። ቁጭ ብዬ ሳስብ ሳሰላስለው አምላኬ ጌታዬ እንዴት ድንቅ አምላክ ነው። ክብር ለኢየሱስ ይሁን። ውሏችሁ አዳራችሁ እንዴት ነው? የሰማይ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው።
እናመልካለን። ሃሌሉያ። ፈጠን ብዬ የእግዚአብሔርን ሀሳብ የእግዚአብሔርን አጀንዳ እናገርና ጸልዬ እወጣለሁ። ለመጸለይ ነው የመጣሁት። ለምን እግዚአብሔር ከትናንትና ወዲያ በሚገርም ሁኔታ መዓት የማውቃቸው ሰዎች፣ በእውነት በእግዚአብሔር ፊት ነው የምላችሁ፣ መዓት የማውቃቸው ሰዎች በሞት መደዳ ተሰልፈው አይ ነበረ። በሞት መደዳ፣ በሕያው በእግዚአብሔር ፊት ነው የምነግራችሁ። ለአንዲት እህት እየነገርኳት ነበረ። በጣም የሞቱ ሰዎች የማውቃቸው፣ አሁን በምድር ላይ የሌሉ የሞቱ ሰዎች፣ እነዚህ ክርስቲያን የሆኑትን መዓት የማውቃቸውን ሰዎች ያስተናግዷቸው ነበረ። በሚገርም ሁኔታ የሞቱ ሰዎች ናቸው፣ ሙታን ናቸው። አውቃቸዋለሁ እንደሞቱ፣ በስጋ የሞቱ ሰዎች ነው የምላችሁ። የሞቱ ሰዎች አሉ። እነዛ የሞቱ ሰዎች እነዚህን ክርስቲያኖችን የማውቃቸው፣ የተወሰኑ የማውቃቸው ሰዎች ናቸው። በዛ በሞት ድግስ ስር መጥተው ቁጭ ብለው ይስተናገዱ ነበረ ያየሁት። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ምንድን ነው ይሄ ስል የሞት መንፈስ በጌታ በኢየሱስ ክርስቶስ ስም። ወገኖቼ፣ እኛ ብዙውን ጊዜ በክርስትና ሕይወት ስር ክርስቲያን ስንሆን ሁሌ በጦር ሜዳ ውስጥ ነው ያለነው፣ ጦርነት ውስጥ ነው ያለነው። የሚያሸንፈው አባታችን፣ አምላካችን፣ ንጉሳችን፣ ሕያው የሆነ የአምላካችን መንፈስ ነው። ለዚህ ነው ወገኖቼ እኛ የማንችለውን እና እኛ የማናየውን መንፈስ ቅዱስ ይዋጋልናል። እኛ የምንችለውን ደግሞ እኛ ጋር ያለው የልጅነት ስልጣናችን ተጠቅመን በጌታ በኢየሱስ ስም እየገሰጽን ልናቆም እንችላለን። ኢየሱስ ያድናል። ጌታ ይሄንን ነገር ለእኔ ሲያሳይ ለእነዚህ ወገኖች ጉበኛ ሆኜ እቆማለሁ። ሞት አይገባም ወደ እነሱ፣ ያለ እግዚአብሔር ፍቃድ ያለ ጊዜያቸው ሞት ሊወስዳቸው በናዝሬቱ ጌታ በኢየሱስ ክርስቶስም በተለያየ ስፍራ በሞት መንፈስ የምትደነግጡ የምትፈሩ ሰዎች ያላችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። የምትፈሩ ሰዎች፣ ጠላት መጥቶ ትሞቻለሽ፣ ጠላት መጥቶ አትቆይም፣ ጠላት መጥቶ የአንቺ ነገር አብቅቷል የሚሏችሁ ሰዎች በጌታ በኢየሱስ ክርስቶስም የእናንተ ነገር አላበቃም። በናዝሬቱ ጌታ በኢየሱስ ክርስቶስም በብዙዎች እኔ እግዚአብሔር ባሳየኝ ባየኋቸው ባየሁት ሰዎች ዙሪያ በእግዚአብሔር ፊት እጸልይላቸዋለሁ፣ በእግዚአብሔር ፊት ማልዳለሁ። ኢየሱስ ክርስቶስ ያድናል። ከዛም ሲቀጥል ደግሞ ብዙ ሰዎች በሚገርም ሁኔታ ትናንትና በእውነት ነው የምላችሁ እንደነገርኳችሁ ብዙ ሰዎች በሚገርም ሁኔታ ለአንዲት እህት እየነገርኳት ነበረ። Suddenly በጣም ኃይለኛ የፍርሃት መንፈስ እኔ ላይ ወደቀ። በጣም ልቤ ፈራ፣ ልቤ ደነገጠ። በፍርሃት በመደንገጥ በሆነ ነገር ብቻ ተመታሁኝ። ከዛ በጌታ በኢየሱስ ክርስቶስ ስም ምንድን ነው የሚያስደነግጠኝ? ምንድስ ነው የምፈራው ብዬ ስል የጌታ መንፈስ ወዲያውኑ ምን አለኝ? ብዙ ሰዎች በዚህ ውስጥ እያለፉ ነው አለኝ ጌታ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሕዝቡ በሚያልፍበት መንገድ ላይ ወደ እናንተ ጋር ያመጣና በዛ ውስጥ እያለፋችሁ ነገሩን ትረዳላችሁ። ከዛ ጌታ ሆይ በናዝሬቱ ጌታ በኢየሱስ እንደውም ከእህቴ ከኤፌሶን ጋራ አብረን በጣም ጸለይን። ኤፌሶን ኤፍዬ ደውላልኝ ነበረ። ደውዬላት ነው መሰለኝ። አዎ ደውዬላት ተደዋውለን በጣም እየጠረግን ጸለይን። በሚገርም ሁኔታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ልክ ጌታ ያንን ነገር ለምንድን ነው ውስጤ ፍርሃት የገባው? ለምንድን ነው ውስጤ የሚደነግጠው ብዬ ስል ብዙዎች በፍርሃት መንፈስ፣ በመደንገጥ መንፈስ፣ ተስፋ በመቁረጥ መንፈስ፣ ኤጭ በማለት መንፈስ ብዙ ሰዎች ተመተዋል አለኝ የጌታ መንፈስ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ሃሌሉያ ወገኖቼ፣ እቺ ምድር ጌታ ኢየሱስ ክርስቶስ ሲመላለስባት እቺ ምድር ለኢየሱስ አልተገባችም። በዛም አልፎ ተርፎ ደቀ መዛሙርቶቹ በዚህ ምድር ላይ ሲመላለሱ እቺ ምድር እንደሚፈልጉት አላስተናገደችም። ዓለም ለዓለማውያንና ለሐሳቧና ለፍቃዷ ለሚስተናገዱት ለሚሄዱት ብቻ ነው የምትመቸው። ዛሬ ግን በእግዚአብሔር ሐሳብና በእግዚአብሔር ፍቃድ ለሚሄዱ ሰዎች ዓለም ላትመች ትችላለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ይቅርታ አድርጉልኝ። ሰላምዬ፣ የክርስቶስ ሰላም ያግኝሽ። ብሌንዬ፣ ብሊና፣ ኢየሱስ ክርስቶስ ጌታ ነው። የጌታ ቆንጆ ጋሽ ዘሪሁን፣ ኤፍዬ፣ ሙሉ ብርሃን፣ ምህረት፣ የአባቴ ብሩካኖች፣ ኢየሱስ ክርስቶስ ዘመናችሁን አብዝቶ ይባርክ። ፍሬወትዬ፣ የምወዳችሁ፣ ሰላም ጌታቸው ከለንደን፣ በጣም የምወድሽ እህቴ፣ ላይሽ የምናፍቀው፣ ኢየሱስ ክርስቶስ ጌታ ነው። ሮዝዬ፣ ጌታ ኢየሱስ ዘመናችሁን ይባርክ። ቤትዬ እና በሚገርም ሁኔታ ፍቅር ተካ ከባህሬን፣ love you so much። ሀያትዬ ከባህሬን፣ ክብር ለኢየሱስ ይሁን። የአባቴ ብሩካኖች ከያላችሁበት ቦታ የምትገቡ፣ የሺ መስከረም፣ ሁላችሁም ኢየሱስ ያድናል። እና ምንድነው ወገኖቼ፣ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ፣ በጣም ይቅርታ ጠይቃለሁ። ዛሬ እንግዲህ ያው bother እንዳትሆኑ፣ እኔ እንግዲህ ግልጽ ነኝ።
ግልጽ ስለሆንኩኝ፣ የብርሃን ልጅ ስለሆንኩኝ ሁሉን ነገር በብርሃን፣ ሁሉን ነገር እዚህ ጋር ዝርግፍ ነው፣ ሁሉን ነገር እዚህ ጋር ምጥት ነው ማድረገውን እንጂ ወደኋላ ጓዳ ምናምን ምናምን ጥርሴ ብሎ ነገር የለም። እኔ የብርሃን ልጅ ነኝ። ክርስቶስን ተቀብያለሁ። እዚህ ጋር የሆነ ነገር ሰዎች ይሰናከላሉ ብዬ የማስበውን መግለጫና ማስደንገጫ እናገራለሁ። ትንሽ ይሄ ልብስ ወረድ ወረድ እያለ እዚህ ጋር ደግሞ ፀሐይ ደግሞ አለባበሷ ምን ሆና መጣች፣ ወደታች ጡቷ እየታየ ነው ምናምን እንዳትሉ፣ በኢየሱስ ክርስቶስ ምንም የታየ ነገር እንደዚህ ወረድ ስል እኔ እንደዚህ እያረኩ ነው የማገለግለው። ኢየሱስ ያድናል። ይህንን ደግሞ የምናገረው ካለኝ ክብር የተነሳ ነው። እናንተ የእግዚአብሔር ቅዱስ ሕዝቦች ለርስቱ የተለያችሁ ምርጥ ወገኖች ስለሆናችሁ፣ ስለምወዳችሁ፣ ስለማከብራችሁ ነው ብዙን ጊዜ ያለውን ነገር ግልጽ አድርጌ የምነግራችሁ። ገባችሁ? ለምን ሊሊ ምን አለች? አንድ ጊዜ ኢትዮጵያ ሄዳ እያገለገለች እያለ፣ አዎ ልብሱ ምን እንደሆነ ወደታች ይወርዳል። ጌታ ይገስጸውና አርፈህ ቁጭ በል አንተ። ከዛ ሊልዬ ምን አለች? በጣም የሚገርም ነገር በጣም ወዳችኋለሁ አለች። ወዳችኋለሁ ስትላቸው እኔ ሽንገላ አይደለም ወዳችኋለሁ የምለው፣ ለምን ቢባል አለች፣ አምላኬ አባቴ የአባቴ ልጆች ስለሆናችሁ አምላኬን አባቴን ስለምወደው ልጆቹንም ወዳለሁ አለች። ወይ አይ ሊልዬ፣ እኔ ሊልዬን በጣም ነው የምወዳት። ኢየሱስ ክርስቶስ ጌታ ነው። በጣም ነው የምወዳት ሊሊ ዘማሪዋን። እና ወዳችኋለሁ ከሽንገላ ያልሆነ ፍቅር ነው የምትነግረው። ገባችሁ? ለምን ወዳችኋለሁ ስትል አይ famous ስለሆነች ነው፣ መቼም መድረክ ላይ ስለወጣች ምን ትላለች? ድሮም ባትልም እኮ በቃ ዝም ብላ ነው የምትለው የሚሉ አሉ። እንደዚህ ያሉ ማይጠፉ አሉ፣ ማአቶች አሉ በጌታ በኢየሱስ ክርስቶስም። እሷ ግን ከልቧ ጌታን ስለምትወድ፣ ጌታን ስለምትወድ ወዳችኋለሁ የአባቴ ልጆች ስለሆናችሁ። በእኛ በአበሻ ባህል ራሱ የሳሙትን ሲወልዱ ልጁን ሲወዱ ምናምን ብላ እንደውም ተርታለች እና ደስ ይለዋል እንዳለችው፣ እኔም ደግሞ እናንተ የእግዚአብሔር ቅዱስ ሕዝቦች ስለሆናችሁ ተነስታችሁ፣ አንዳንዶቻችሁ ፀሐይ ብናገር እና ፀሐይ በቃ ተነስታ boom ነው የምታደርገው፣ block ልታደርገኝ ትችላለች። እኔ የእሷ ፕሮግራም መከታተል ፈልጋለሁ። እንደው የፈለገ ጭብርር ምናምን ብትል እግዚአብሔር አልፎባት አልፎ እንደሚሰራ በደንብ አምናለሁኝ። ግን ደግሞ ተነስቼ አስተያየት ምክር ብሰጣት እንደው block ታደርገኝም ብላችሁ አትፍሩ። እኔ በመንፈስ እየተረዳሁ ነው block ማረጋቸው። እኔ ጭንቀት ጣጣ ምናምን የሌለ ነገር ጠምዝዞ ከስጋ ሀሳብ ሆኖ bother የሚያደርገኝን ሰው ነው block የማደርገው እንጂ በመንፈሳዊ እንትን ብላችሁ የምትመክሩኝን ሰዎች እቀበላቸዋለሁ። በእውነት እቀበላለሁ። ለምን? የእግዚአብሔር ሕዝቦች እኮ ናችሁ። እናንተ ውስጥም እኮ ድምፅ አለ። እናንተ ውስጥም እኮ ጸጋ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ምድር አልተቀበለችውም። ደቀ መዛሙርቱ ሲመላለሱ ምድር አልተቀበለችውም። እንደዛው ዛሬም በምድር ላይ ያላችሁ ይህንን የህይወት ጌታ ወገኖቼ፣ የምንም የህይወት shift ስላደረጋችሁ፣ ህይወትን ስላገኘታችሁ፣ ሃይማኖተኝነትን ጥላችሁ፣ ባህልን ጥላችሁ ህይወት የሆነውን ክርስቶስ ኢየሱስ ስለተቀበላችሁ ሴጣን ከእናንተ ባንክ account ጋር ጉዳይ የለውም። ሴጣን ብር ልስጥ ብትየው አይፈልግም። ሴጣን የሚፈልገው ለአንቺ ነው ብር መስጠት የሚፈልገው። ለሴጣን ብር ብትሰጪው አይፈልግም። ለአንቺ ብር ሰጥተው ግን አንቺ ጋር የተሰጠሽ ከብር ጋር የማይወዳደር የማይነጻጸር ዋጋሽ የክርስቶስ ደም እንደሆነ ስለሚያውቅ ለአንቺ ብር ይሰጥሽና ህይወትሽን ነው የሚወስደው። ለአንቺ ከወሰድሽው በኋላ ራሱ second hand ም ይሁን ወይም ባትሪው ተቃጥሎ ይሁን ወይ የሆነ ነገር ሆኖ ጸጥ የሚል የሆነ ቴሌፎን ሰጥቶሽ ህይወትሽን ነው የሚወስደው። ፍሪጅ ሰጥቶሽ ህይወትሽን ነው የሚወስደው። ቲቪ ሰጥቶሽ፣ ለዛውም እኮ ብልጭ ድርግም በሚልበት በአገር በኢትዮጵያ አገር ላይ ተነስቶ 42 ኢንች እገዛልሻለሁ አንዱ ቢልሽ እኮ ተነስተሽ የእግዚአብሔር ቤተ መቅደስ መሆንሽን ረስተሽ በዝሙት መውደቅ ማለት ነው። ገባችሁ? ሴጣን ብር ብትሰጡት በፍጹም አይቀበልም። ብር ያቅለሸልሸዋል። እሱ ብር አይፈልግም። ለምን ብትሉ አያችሁ ሴጣን ምን አይነት ደፋር እንደሆነ። ለጌታ ለኢየሱስ ክርስቶስ ምን አለ? ይህንን ዓለም ብሰጥህ አለው እኮ። አይገርምም? ደፋር እኮ ነው። እንደ ሴጣን ደፋር፣ እንደ ኃጢአት ደፋርና ባለጌ የሉም በምድር ላይ። ገባችሁ? ጌታ ኢየሱስ ክርስቶስን ወድቀህ ብትሰግድልኝ እኮ ነው ያለው። አይገርማችሁ? የሚፈልገው የሰው ልጅ የቅድስናን ህይወት፣ እምነትን መሸርሸር፣ እምነትን መበዝበዝ ነው ሰይጣን። ገባችሁ? ስለዚህ በጌታ በኢየሱስ ክርስቶስም ዓላማውን አልስተውም ብለሽ ዛሬ በተለያየ መንገድ ብታልፊም በፍጹም ከእግዚአብሔር ሐሳብ ጋር ጸንታችሁ ልትቆሙ መንፈስ ቅዱስ ይናገራል። ትናንትና እንዳልኳችሁ suddenly በፍርሃት፣ በመደንገጥ፣ በመረበሽ ልቤ ሲመታ በጌታ በኢየሱስ ስም ብዬ ከእህቴ ጋር እየጸለይኩ እያለ የጌታ መንፈስ ምን አለኝ? ብዙዎች በዚህ መንፈስ እያለፉ ነው አለኝ። ብዙዎች በዚህ መንፈስ እያለፉ ነው። በድንጋጤ የተመታችሁ ሰዎች፣ በስጋት የተመታችሁ ሰዎች፣ ስለ ነገ እያሰባችሁ፣ በእውነቴን ነው የምላችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስም የአስጨናቂው ዘንግ በአባቴ በአምላኬ በእግዚአብሔር ስለታየ በሰማያዊ እሳት በኢየሱስ ስም የተበላ ይሁን። በጌታ በኢየሱስ ስም። በጣም የሚገርም ሁኔታ ልክ ያንን ብዬ ማታ ጸልዬ ማታም እግዚአብሔር አንድ ነገር ይገልጥልኝ ነበረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም የሚበላ ነገሮችን እግዚአብሔር ያስበው ለሕዝቡ ያስበውን ነገር ጠላት ሲደብቅ፣ ጠላት ሲያሸሽ በጌታ በኢየሱስ ክርስቶስም ወገኖቼ፣ አጋር አብርሃም በአቁማዳ ውሃ ከሞላ ከሰጣት በኋላ፣ ከሸኛት በኋላ በምድረ በዳ ላይ ውሃው አለቀ። ውሃው ካለቀ በኋላ በሚገርም ሁኔታ ልጇን መጣል የሌለበትን ልጇን ጣለችው። ቀስት የሚወረወር ያህል ጣለችና እሱም ይጮህ ነበረ፣ እሷም ትጮህ ነበረ። ምን ስለሆነች ነው የምትጮኸው? አይኗ ስላልተከፈተላት። አይኗ አልተከፈተላትም። ለምን ቢባል ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ምንጭ እኮ አጠገቧ ነው ያለው። የውሃው ምንጭ እኮ አጠገቧ ነው ያለው። አይን ካልተከፈተ አጠገብ ያለ ነገር ማየት አይቻልም ወገኖቼ። አጠገብሽ ያለውን ነገር ማየት አትችይም። የማያስለቅሰውን ነገር፣ ኢየሱስ ክርስቶስ ጌታ ነው። የማያስተክዘውን ነገር ትተክዣለሽ። ለምን ቢባል የውስጥ መንፈሳዊ አይን መከፈት አለ። ኢየሱስ ክርስቶስ ለዘላለም ያድናል። ዛሬ እግዚአብሔር አምላካችን አባታችን የውስጥ አይናችንን ይከፍታል። በኢየሱስ ክርስቶስም ይሄ ሆነ። ሃሌሉያ። ከዛስ በኋላ በሚገርም ሁኔታ የአጋርን ታሪክ ታውቃላችሁ። አጋር አለቀሰች። በሚገርም ሁኔታ አለቀሰች። ስታለቅስ የአጋርም ልጅ ከአብርሃም የተወለደው እስማኤልም ያለቅስ ነበረ። ግን የተሰማው የማን ጩኸት ነው? ቃሉን ሄዳችሁ ማንበብ ትችላላችሁ። የሕፃኑን የብላቴናውን ጩኸት እግዚአብሔር ሰምቶታልና ብሎ መልአኩ መጣ። ለምንድን ነው የብላቴናው ጩኸት የተሰማው? በአብርሃም በኩል ከተገባው ኪዳን የተነሳ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከእስማኤል የበለጠ ኪዳን በልጁ በክርስቶስ ኢየሱስ፣ ሃሌሉያ፣ ትኩስ በሆነው ኃጢአትን ሁሉ በሚያስተሰርየው በዛ በተከፈለልሽ ዋጋ፣ በዛ ዋጋ ወገኖቼ፣ ነገር ባለቀበት ዋጋ፣ በዛ ኪዳን ዛሬ የምትጸልዩ፣ ዛሬ የምትጸልዩ፣ ዛሬ የምትጮኸው ጩኸት ይሰማል። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለሙ ሕያውና ሕያው ነው። ሕያውና ሕያው ነው። ሃሌሉያ። ስለዚህ በሚገርም ሁኔታ መልአኩ መጣና የሕፃኑን የብላቴናውን ጩኸት ምን ብሎታል? እግዚአብሔር ሰምቶታልና ሂጅና አንሺው። ለምን ታለቅሻለሽ? አያችሁ፣ መልአኩም ራሱ እኮ አላወቀም። መልአኩ ራሱ ምንም የሚያውቅ ጉዳይ የለም። መልአክ ገብርኤል አዳነኝ፣ መልአኩ ሚካኤል አዳነኝ፣ መልአኩ እንትና አዳነኝ። መልአኩ ገብርኤል ተሰቅሏል ወይ? መልአኩ ሚካኤል ተሰቅሏል ወይ? እዚህ ጋር ያላችሁ ሰዎች መላእክቶች ሊያድኑ ሊገሉም አይችሉም። እውነቴን ነው የምላችሁ። ሊገል፣ ሊያነስ፣ ወደ ሲኦል ሊጨምር፣ ከሲኦል ሊያወጣ፣ እድሜ ሊቀጥል፣ እድሜ ሊያሳጥር የሚችለው የሰማይና የምድር ሁሉ ፈጣሪ የሆነ እግዚአብሔርና እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ገብርኤል አያድንም፣ ሚካኤል አያድንም። ገብርኤልና ሚካኤል የእግዚአብሔር ባሪያዎች ናቸው። እዚህ ጋር ተነስተው ሚካኤል ምንም አይነት ስልጣን የለውም ብዬ በተናገርኩበት ሚካኤል ተነስቶ የመላእክት አለቃ ስለሆነ ሰይፍ እጁ ላይ ስላለ ዛሬ ፀሐይን ድምጥ ማጧን ማጥፋት አለብኝ ሊል አይችልም። ልክ ነሽ ፀሐይ ነው የሚለኝ። ልክ ነሽ ፀሐይ። ክብር ለታረደው በግ፣ ክብር ለንጉሱ፣ 24ቱ ሽማግሌዎች አክሊላቸውን አውርደው ለሰገዱለት ለሱ ነው የሚገባው ብሎ ሚካኤል ከኔ ጋር ይቆማል እንጂ ከሌላው ጋር አይቆምም። አስረግጬ እነግራቸዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
በዚህ ጋር በተለያየ የሃይማኖት ሽፋን ስር ያላችሁ ገብርኤል አልተሰቀለም፣ ሚካኤል አልተሰቀለም። ገብርኤልም ሆነ ሚካኤል ብርሃናት የተባሉ መላእክቶች እንኳን ኢየሱስ ክርስቶስ ከሞተ በኋላ እነ ማርያም በማለዳ መጥተው ድንጋዩ ማን ይጥልልናል፣ ማንስ ድንጋዩን ያንከባልልናል ብለው እያሰቡ እያለ ድንጋዩ ተንከባለው መልአኩ ቁጭ ብሎ ጠበቀ። ስለ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? በቃ ስለምን ትፈልጉታላችሁ? እሱ እንደተናገረው በዚህ የለም። አለቀ። የእግዚአብሔር ባሪያዎች ናቸው። ኢየሱስ ክርስቶስ ዛሬም ለዘላለም ያድናል። መልአኩ መጣና አጋርን ስለምን ታለቅሻለሽ? የልጁ ጩኸት እግዚአብሔር ጋር ደርሷል፣ አንሺው አላትና መልአኩ አይኑን ከፈተላት አይልም። ሄዳችሁ ስታነቡ እግዚአብሔር የአጋርን አይን ከፈተላት። መንፈሳዊ አይኗን የከፈተው እንጂ አይኗ ሳያይ ቀርቶ ነው እንዴ? አይኗ እኮ እንደዚህ ያለ እንደናንተና እንደኔ እኮ የስጋ አይን አላት እኮ አጋር። የከፈተላት የትኛውን ነው? መንፈሳዊ አይኗን እግዚአብሔር ከፈተላት። መንፈሳዊ አይኗን ሲከፍት ምንጩን አየች ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁን የውስጥ አይናችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተከፈተ ይሁን። በናዝሬቱ ጌታ በኢየሱስ ስም አቤቱ የሰራዊት ጌታ እግዚአብሔር ሆይ እንደ ቃልህ ይዝሃለሁ፣ እንደ ቃልህ እለምንሃለሁ፣ እንደ ቃልህ እጠይቅሃለሁ። እንደ ቃልህ የምታደርግ የሰራዊት ጌታ እግዚአብሔር ሆይ ለነዚህ ባሪያዎች ለእህት ለወንድሞቼ የመንፈሳዊ አይናቸው ተከፍቶ በኢየሱስ ስም የራሳቸውን ነገር ማየት እንዲችሉ፣ የራሳቸውን ነገር መስማት እንዲችሉ፣ የራሳቸውን ነገር የተሰራ ያለቀውን ነገር መቀበል እንዲችሉ እምነትን ጥበብንና መንፈሳዊ አይን እንድትከፍትላቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። ኢየሱስ ክርስቶስ ያድናል። የእግዚአብሔር መንፈስ እንደወደደው ሲፈልግ በህልም፣ ሲፈልግ በራእይ፣ ሲፈልግ በቃል በኢየሱስ ስም እንድትናገራቸው አምነው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንዲሰሩ እኔ ጸልያለሁ። ኢየሱስ ክርስቶስ ያድናል። እህቴ ክብር ለኢየሱስ ይሁን። አንዲት እህት እዚህ ጋር ሚካኤል ድራሽሽን ያጥፋው ያለች አለች። ሚካኤል ድራሽን አያጠፋም። አንቺም ሆንሽ ሚካኤልም አንቺም ሆንሽ ሌሎችም ሚካኤል ፀሐይ እንዲህ ተናግረሃለችና በእናትህ እስቲ ኃይል አሳይ ብትይ ሚካኤል አሁንም እነግርሻለሁ ምንም ኃይል የለውም። ሚካኤል የአባቴን የአምላኬን የንጉሴን ሃሌሉያ የአባቴን የክርስቶስ ድምፅ ሰምቶ ሂድና ለፀሐይ የምስራች ንገራት ነው የሚለው። ቁረጣትማ never አይልም። ቢለምን ሚካኤል ባናቱ ቆሞ ቢለምን እግዚአብሔር እኔ እንዲቆርጠኝ ለሚካኤል ትእዛዝ አይሰጥም። ለምን ቢባል እኔ ልጅ ነኝ፣ እኔ ልጅ ነኝ። ኢየሱስ ያድናል። ልጅነቴን የማውቅ ነኝ። ልጅነታችሁን የማታውቁ እንደ ባሪያ የምትመላለሱ ልትሰጉ ልትደነግጡ ትችላላችሁ። ልጅ ነኝ። አባ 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 የምልበት የልጅነት ስልጣን በክርስቶስ ኢየሱስ በማመን ተሰጥቶኛል። በምን በኩል? የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ ለነ ፀሐይ፣ ሃሌሉያ፣ ለነ ፀሐይ፣ ለነ ድላዊት፣ ለነ ብሌን፣ ለነ ገሊላ ላመኑ፣ ለነ ሰላም ኢየሱስ ክርስቶስ ጌታ ነው። ለነሱም የእግዚአብሔር ልጆች ይሆኑ ዘንድ ምን ስልጣንን ሰጣቸው። እሱ ባሪያ ነው። ሚካኤል እዚህ ጋር ቆሞ አሁን እየጠበቀኝ። አዎ እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላኮች ምን ይላሉ? ይሰፍራሉ። ኢየሱስ ያድናል። ሃሌሉያ። ገብቶኛል። ቆይቷል ከገባኝ እውነቱ መዳን በኢየሱስ እንደሆነ። ሃሌሉያ። ላንቺ አንድ መልስ መልሼ ፈጠን ብዬ እሄዳለሁ። ኢየሱስ ክርስቶስ ጌታ ነው። የዮሐንስ ራእይ ምዕራፍ 22 ከቁጥር 8 ላይ ኢየሱስ ክርስቶስ ጌታ ነው። ከቁጥር 7 ጀምሮ ለምን አላነብም? ሃሌሉያ። እርሱም እነዚህ ቃሎች የታመኑና እውነተኛዎች ናቸው። የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። ምን ሊመጣ ያለውን ነገር እንዲያሳይ፣ እንዲያስጠነቅቃቸው፣ እንዲነግራቸው መልአኩን ሰደደ። ስለዚህ መልአክ ምንድን ነው? ተላላኪ ሰራተኛ ነው። አለቀ። ሌላ ምንም ነገር የለም። ማዕረግ ብትሰጪው እህቴ በኋላ ከተጠያቂነት አታበልጭም። ውይ ሚካኤል ስንት ጊዜ ሳበልክ፣ ስንት ጊዜ ስደግስል፣ ስንት ጊዜ ሻማ ሳበራል። ይሄንንም አያውቅም ሚካኤል፣ አያውቅም። ሚካኤል የሚያውቀው ጉዳይ የለም። በሰማይ ያሉ ሚካኤሎች አያውቁም እነዚህ። ኧረ በለው ቢያውቅም አንቺን ነው የሚልሽ፣ ቢያውቅም አንተን ነው የሚል።
ለአምላኬ የሚገባውን ክብር ለእኔ አምጥተሽ ማን አረግሽ? እኔ የለሁበትም ነው የሚልሽ። ለምን በምድር የሚደረገውን ነገር አያውቅም። አንቺ ራስሽ ብቻሽን ነው የምታውቂ። ሻማ መብራት ሲጠፋ እየቆጠብሽ በዚህ በኢኮኖሚ crisis፣ በተወደደው ኢኮኖሚ ሻማሽን አትጨርሽ እህቴ። ሻማ especially ኢትዮጵያ ያላችሁ ሰዎች መብራት እየጠፋ ኑሮ በተወደደበት ሰዓት ተነስተሽ ለማይሰማ ለማያውቀው ሚካኤል እያበራሽ በሌለ ነገር እግዚአብሔር ያዝናል። በዛ ዳቦ ገዝተሽ ብትበይ ይሻልሻል። ዳቦ ገዝተህ ብትበላ ደስ ይለዋል እግዚአብሔር። ጠግበህ ብታመሰግነው ደስ ይለዋል። አዎ፣ ጠግበህ ብታመሰግነው ደስ ይለዋል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ለዚህ እኮ ነው ህዝቤ እውቀት ከማጣት የተነሳ እልም ድርግም ብሎ ምን ብሏል? ጠፍቷል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ሕያው ነው። አዎ፣ ኢኮኖሚ ጣራ ጥግ ደርሷል። ሳትበሉ ለገብርኤል ዳቦ ደፋለሁ፣ ለሚካኤል ዳቦ ደፋለሁ። ወገኖቼ መላእክቶች ይበላሉ ወይ? መላእክቶች ይበላሉ ወይ? ይጠጣሉ ወይ? እስቲ እሱን ንገሩኝ። ይበላሉ? ይጠጣሉ? ስጋ የላቸው፣ አጥንት የላቸው፣ መናፍስት አድርጎ ፈጠራቸው ይላል። መንፈስ አድርጎ ፈጠራቸው። ለዛ ለባሪያ አካል የላቸው፣ እግር የላቸው፣ ምን የላቸው። እንዴት ማን ሊበላ ነው ጸበል ለሱ ዳቦ የሚጋገረው? እዚህ ውስጥም የለም፣ ሚካኤል የለም፣ ገብርኤል የለም፣ ሌሎቹም የሉም። ወገኖቼ የተሰጣችሁን በስርዓት ተጠቅማችሁ በልታችሁ ሆዳችሁ ሲጠግብ እግዚአብሔርን ስታመሰግኑ መልአኩም ደስ ይለዋል፣ እግዚአብሔርም ደስ ይለዋል። First of all መልአኮች ራሳቸው ይህንን አያውቁም። ይህንን ነግራቸዋለሁ። ሲቀጥል ሚካኤልና ገብርኤል ጠጪ ናቸው እንዴ? እንዴ ምሳሌ ላይ ሲናገር ዓይን መቅላት ለማን ነው? በወይን ጠጅ ለሚዘገዩ አይደለምን? ወደ ወይን ጠጅ ዘወር ብላችሁም አትመልከቱ ይላል። በትልቅ ገንቦ ለገብርኤል ጠላ ተጠምቆለት ጠላ ጠጪ ነው ወይ? ጠላ ጠጪ ነው ወይ ሚካኤል? ገብርኤል ጠጪዎች ናቸው ወይ? እናንተ ወገኖቼ እነ ገብርኤል እና እነ ሚካኤል፣ አቤት እግዚአብሔር እኮ መልካም ነው። ስለማያውቁ ነው እንጂ ቢያውቁ መጀመሪያውኑ እናንተን ነው የሚጨርሷችሁ። ገባችሁ? መላእክቶች ሰው ሊጨርሱ አልተፈጠሩም። መጀመሪያውኑ እግዚአብሔር አምላክ የሚላቸውን ሊያደርጉ ሲቀጥሉ አባታቸውን ሊያከብሩ ነው። አንቺ እኔን ጠላ ጠጪ አደረግሽኝ ብሎ አንቺን ነው የሚልሽ። ከምሬ ነው የሚልሽ። ስለዚህ ንስሐ ግቢ፣ ወደ እግዚአብሔር ቃል ተመለሱ እናንተ በጌታ በኢየሱስ ክርስቶስ ስም። ክብር ለኢየሱስ ይሁን። ስለዚህ እዚህ ጋር ያለሽው ሚካኤል ምናምን ላልሽው መልስ ሰጥቼ እኔ ወደ እግዚአብሔር ሀሳብ እሄዳለሁ። ኢየሱስ ያድናል። Important እና emergency ለሆኑ ሰዎች ተነስቼ emergency የሆነው መልስ ሰጣ አድርጌ ነው የምወጣው። ክብር ለኢየሱስ ይሁን። እነሱን መልስ ሳልሰጣቸው አልወጣም። ክብር ለኢየሱስ ይሁን። ስለዚህ ምን አለ? እርሱም ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። አየሽ፣ መልአኩን ሰደደ። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቁ ብፁዕ ናቸው፣ ብፁዕ ነው አለኝ። ከዛስ ይህንን ያየሁትና የሰማሁት ማን ነኝ አለ? እኔ ዮሐንስ ነኝ ይላችኋል። እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ መልአኩ ተልኮ መልእክቱን ይዞ ሄዶ ሲነግረው ያየው ማን ነው? ዮሐንስ። ባየሁት ጊዜ ይህን ባሳየኝ መልአክ እግር ፊት እሰግድ ዘንድ ተደፋሁኝ አለ። ልክ መልአኩን ሳይ ዮሐንስ ተነሳና ሄዶ በፊቱ ላይ ተደፋ። እግዚአብሔር እኮ ልኮት ነው፣ ንገረው ለዮሐንስ ይህንን ትንቢት ምናምን ብሎት። እርሱም ምን አለኝ? ልክ ነህ፣ ይገባኛል። እኔ ገብርኤል፣ እኔ ሚካኤል አላለም። ወዲያውኑ ምን አልክ? ገብርኤል ሁን ሚካኤል እንግዲህ አላውቅም፣ እኔ ምንድን ነው ያልከው? እስኪ እዚህ ጋር ይታይ። እርሱም እንዳታደርገው፣ እንዳታደርገው ተጠንቀቅ፣ እንዳታደርገው ተጠንቀቅ። ከአንተ ጋር ከማን? ከዮሐንስ ጋር፣ ከአንቺ ጋር እንደማለት ነው። ከኔ ጋር እንዳታደርግ ተጠንቀቅ። ከአንተ ጋር ከወንድሞች ጋር ከነቢያት ጋራ፣ በደንብ ስሙ። ከነቢያት ጋራ የዚህን መጽሐፍ ምን ቃል ከሚጠብቁ ጋራ። ሃሌሉያ። ምን አለ? እንዳታደርገው ተጠንቀቅ። ከአንተ ጋራ ዮሐንስ፣ ከወንድሞች ጋራ፣ ከነቢያት ጋራ፣ የዚህን መጽሐፍ ቃል ከሚጠብቁ ጋራ አብሬ ባሪያ ነኝ። ለማን ስገድ? ለእግዚአብሔር ስገድ አለኝ። ለእግዚአብሔር ስገድ አለኝ። ነቢያቶች የእግዚአብሔር ባሪያዎች ናችሁ። ወንድሞችም የእግዚአብሔር ባሪያዎች ነን። እኔም የእግዚአብሔር ባሪያ ነኝ። የማንም ባሪያ ልትሆኑ፣ የማንም የሰው ተከራካሪ ልትሆኑ፣ የማንም እንትናን ለምን ነካችሁ ብላችሁ እሪ ብርቅ ልትሉ የማንም ባሪያ ልትሆኑ አልተጠራችሁም። የእግዚአብሔር ባሪያዎች ከወንድሞች ጋራ፣ ከአንተ ጋራ፣ ይሄን መጽሐፍ ቃል ከሚጠብቁ ጋራ፣ ከመላእክት ጋራ አብሬ ባሪያ ነኝ። ነቢዩ ተነስቶ አንቺ ላይ ሰለጥንልብሻለሁ ቢልሽ መሰልጠን የለም። አንተም ባሪያ ነህ፣ እኔም ባሪያ ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ባሪያ ስትባሉ በሌላ መንፈስ አይደለም፣ የምትገዙለት፣ የምትሰሙት፣ የምታከብሩት ማለት ነው። ሃሌሉያ። ሁለት አይነት ባርነት። ባሪያ ሲባል ደግሞ በተገዛት ውስጥ በጨለማ ግዛት ውስጥ አይደለም። ክብር ለሰማይ አምላክ ለእግዚአብሔር ነው። ስለዚህ እህቴ ወደ እግዚአብሔር ዘወር ልትሉ ጊዜውና ጊዜው ነው። ክብር ለመንፈስ ቅዱስ ይሁን። አንዳንዶች ክርስቲያኖች ራሳችሁ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ አድርጋችሁ የሚካኤል ነገር፣ የገብርኤል ነገር፣ የእንትና ነገር በጣም ነው የሚገርመው ከቃሉ ጋር በእውነት ነው። በምድራችን ላይ ዛሬ የሚመጣው ይሄ እሳተ መለኮት በእንደዚህ ያለ ነገር ነው። ቤተ ክርስቲያን reality ውን ከማስተማር ይልቅ ከ reality ው ወጥታ ገና ለገና ፕሮቴስታንትም የሚጨምረው ለሆዱ ሲል ነው። ኦርቶዶክስም የሚጨምረው የእግዚአብሔር ቃል ላይ ለሆዱ ሲል ነው፣ ለኑሮ ሲል ነው የሚጨምረው። ፕሮቴስታንቱ እውነትን ትክክለኛ ነገር ተቀብሎ እያለ ቸር ነውና ምሕረቱ ለዘላለም ነውና እያለ እየጨፈለቀ ውሸትን የሚጨምረው ለኑሮ ሲል ነው። ወገኔ ኑሮ የሆነ ቦታ ላይ ያበቃል። ስለሌለህ አትሞትም። ሞልቶ ስለተረፈ ስለተትረፈረፈ አታመልጥም። ሁሉም ድሃውም እኩል እየኖረ ነው ያለው ከሀብታሙ እኩል። እንደውም በጌታ በኢየሱስ ክርስቶስ የዳነ ትውልድ እንደውም አምሮበት እፎይ ብሎ ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሰዓት ላይ ፈልጌ ነው። ስለዚህ ወገኖቼ እንደ እግዚአብሔር ያለ ማንም የለም። ዛሬ በአገራችን ላይ ባዕድ አምልኮች፣ ባዕድ ነገሮች በዝተው ስለመጣ ዛሬ የመናፍስቱ ኃይል ገኖ በምድሪቷ ላይ ምድሪቷ እፎይ ማለት አቅታለች። ሰይጣን የሚጠቀመው ስጋ ለባሽን ነው። እግዚአብሔር የሚጠቀመው ስጋ ለባሽን ነው። ስለዚህ ወገኖቼ እግዚአብሔርን መፈለግ ይሁንልን። እግዚአብሔርን እንፈልግ። ሃሌሉያ። እግዚአብሔር እንወቀው። እግዚአብሔር search አታድርጉኝ አላለም። ፈልጉኝ ታገኙኛላችሁ፣ በሩን አንኳኩ ይከፈታል፣ ለሚጠይቀኝ ሁሉ ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስድብ ከመሳደብ ሌላ ነገር ከማለት መጽሐፉን ከፍታችሁ አንብባችሁ የእነሱ ስራ ምንድን ነው፣ የእኔ ድርሻ ምንድን ነው የሚለውን ነገር ብናደርግ የዘላለም ሕይወት ጋር አንተላለፍም። ኢየሱስ ያድናል። The first of all መላእክቶች መንፈስ አድርጎ ከፈጠራቸው ዛሬ መላእክት ነው ብሎ የተሳሉት ቀሚስ ለብሰው ፀጉራቸውን ሲፈልጉ blonde ተቀብተው እንዴ! እና ታዲያ ለምንድን ነው እኔ ላይ የምትጮሁት? ለምን ፀሐይ እዚህ በምድር ላይ ያለችው ወደ መንግስተ ሰማያት የማያስገባ ከመንግስተ ሰማያት የማያስወጣ እንደፈለኩኝ ቀለም ቀብቼ ስመጣ እሪ የምትሉት ለምንድን ነው? ይኸው እናንተ ሚካኤል ነው ብላችሁ ስላችሁ የምትሰግዱለት እኮ blonde ነው የተቀባው። Blonde ፀጉር ስዕሉን ካያችሁት blonde ነው። የሚገርም ደግሞ የ summer ጫማ፣ ደንበኛ የ summer ጫማ አስደርጋችሁ miniskirt ለእንደውም እኔ እዚህ ሀገር Scottish የሚባሉ አሉና ስኮትላንዶች የራሳቸው culture አለ። ወንዶቹ እንደ ቀሚስ ነገር ያደርጋሉ። ሽንሽን ቀሚስ ነው የሀገራቸው የ culture ልብስ ነው። ቆይ ለጥፍላችኋለሁ። እና ሽንሽን አጭር ቀሚስ ነው የሚያደርጉት። እና ቆጭ Scottish እንደ ሚካኤል Scottish ነው እንዴ? ሚካኤል Scottish ነው። ከምሬ እኮ ነው የምላችሁ። አጭር ቀሚስ፣ የሆነ የ summer ጫማ፣ blonde ፀጉር፣ ከዛስ ሴጣኑን ደግሞ ረግጦት እያስፈራራው። ለምንድን ነው የሚያስፈራራው? ይቁረጠው እንጂ። ኢየሱስ ክርስቶስ ጌታ ነው። ሰው ሰውን እየቆረጠ ባለበት ዘመን አይደል እንደ የደረስነው? ሴጣንን ሚካኤል ረግጦት ለዛውም በጥልፍልፍ ጫማ። እሺ ሴጣን እንደዚህ ብሎ እያየ ምን ለምን ያስፈራራዋል? አይቆርጠውም? እውነቴን እኮ ነው የምላችሁ በሕያው በእግዚአብሔር ፊት እኔ በዚህ ምክንያት ከቤት ድብድብ አድርገው ነው ያባረሩኝ። በዚህ ምክንያት ነው ያባረሩኝ። በዚህ ምክንያት ደብድበውኝ ነው ያባረሩኝ። ጌታን ተቀብዬ በመጣው ሰዓት የጌታ እውነት ሰላምዬ ምኑን ልተው፣ እውነት ነግሮ መፈወስ ነው እንጂ ከምሬ እኮ ነው የምልሽ። Scottish አረጉት እኮ የ Scottish እዚያ ላይ ስኮትላንዶች እኮ ቀሚስ ይለብሳሉ። ወንዶች እኮ የሀገራቸው kilt የሚባል፣ kilt ነው የሚባለው። አዎ kilt የሚባል ለዛውም እኮ ውድ ነው። ለዛውም እኮ ውድ ነው። ውድ ቀሚስ እኮ ነው ቀሚሱ፣ ውድ ቀሚስ ነው። በጣም ከምሬ እኮ ነው የምላቸው። እና ቆይ የ Scottish ን culture ፎቶግራፍ ለጥፍላቸዋለሁ። እና ሚካኤል ነው እቤት አምጥተው ትልቅ ሚካኤል ነው ብሎ ሲያመጡ እኔ ደግሞ አዲስ ጴንጤ ነኝ። የዛን ሰዓት የጌታ ነገር ጭንቅላቴ ላይ ወጥቷል። ይሄ ሚካኤል አይደለም፣ ይሄ ሚካኤል አይደለም፣ መላእክቶች ስጋ የላቸውም የሚለውን አንብቤያለሁ፣ ተረድቻለሁ። ይሄ ሚካኤል አይደለም። ሚካኤልን ማንም የሚያይል እሱ መንፈስ ነው። አጥንት የለው፣ ስጋ የለው፣ አይን የለው፣ ምናምን የለው። መንፈስ አድርጎ ነው የፈጠራቸው ለራሱ ስራ። ከየት አምጥቶ ቀሚስ ለበሰ? ምን ሆነ? Blonde ተቀባ። ደግሞ ጥልፍልፍ ጫማ ለምን አደረገ? ቤት ውስጥ እግዚአብሔርን ድብድብ አድርገውኝ በዛ ሳያበቃ ደግሞ እናቴ ደግሞ ይርጋለም ነው ወዶ አይስኩ ሳቄንም ቤት እናቴ ደግሞ ይርጋለም የሚባል ጸበል ሄደች። ይርጋለም ጸበል ሄድኩኝ ብላ የገብርኤል ፎቶ ነው ብላ punk የተቆረጠ ገብርኤል ይዛ መጣች። ደግሞ እሱ ደግሞ ጥቁር አሜሪካ የሚመስል ነው። ከምሬ እኮ ነው የምላችሁ። ሳየው አሁን ስረዳ እዚህ አሜሪካ ውስጥ፣ አዎ፣ በደንብ ስሙ፣ እየሰደባችሁ ስሙ። ኢየሱስ ክርስቶስ ጌታ ነው። አንዳንድ የሚሳደቡ ሰዎች አሉ፣ ለካስ የሚሰሙ አሉ። ጌታ ይክበር፣ ሃሌሉያ። እኔ ለጴንጤው አይደለም የምጮኸው፣ ለካ ስሙ፣ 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 አርነት ያወጣችኋል። ከዛ ሄደችና ከይርጋለም ችብችብ ያለ እንደ አፍሪካ ጸጉር፣ እንደ አፍሮ እንደሚባለው፣ አፍሮ አፍሪካ አፍሮ እንደሚባለው አፍሮ የተቆረጠ ገብርኤል ይዛ መጣች። ከዛ አልኳት፣ ይሄ ደግሞ ማን ነው ስላት፣ አንቺ ልጅ ውጪ ብዬሻለሁ ከዚህ ቤት፣ እዚህ ቤት ስር እሳት ነው የምታወርጂው። እኛ ጎረቤት። የሚገርማችሁ ነገር ሰይጣን አደገኛ ውሸታምና ሌባ ነው። በጣም አደገኛ ፕሮቴስታንቶች ነበሩ። በጣም አደገኛ ጴንጤዎች፣ በጣም የሚጸልዩ፣ በጣም የሚያመልኩ፣ ሙሉ ወንጌል church የሚሄዱ። እንደውም እኔ ጴንጤ ከመሆኔ በፊት በጣም ነበር ምጠላቸው፣ በጣም ነበር ምጠላቸው ሰፈር ውስጥ። እና በጣም እናትና ቤተሰቡ ናቸውና የነ መሰረት እናት ይባላሉና በጣም ያመልካሉ። ልክ እንዲህ በጋህድ ወንጌል መስክረው ብዙ ሰዎችን ሲያድኑ ቤታቸው የቀበሌ ቤት ነው። ታውቁ የለ የአገር ቤት ቀበሌ ቤት። ኧረ በስመ አብ ወልድ ወይ መድኃኒዓለም ክርስቶስ። ኧረ የለም ጥርሴ አይረግፍም፣ ጥርሴ ይስቃል። ለጌታ ክብር። ኢየሱስ ክርስቶስ ጌታ ነው። በጥርሳችሁ ሳቁበት ነው ያሉት እነዛ ኮሜዲያኖች። ኢየሱስ ያድናል። በጥርሴ ስቅበታለሁ። ይሄ ውብና ድንቅ አድርጎ የፈጠረውን የኔ ጌታ ይመሰክራሉ፣ ይስቃሉ። ሃሌሉያ! ከት ብለው ይስቃሉ ለጌታ ክብር። ኃጢአት ላይ ይስቃሉ፣ ሰይጣን ላይ ይስቃሉ። ክብር ለመንፈስ ቅዱስ ይሁን። ከዛ መርገፍ የለም። ከምሬ ነው የምላችሁ። እንቅፋት እንዳይመታን ሚካኤል ምን ይሰራል? ብድግ ነው የሚያደርገኝ። እንደ ይጠብቀኛላ። እኔ እኮ አምላኬን እግዚአብሔርን፣ የሰማይ አምላክ እግዚአብሔር ነው የማመልከው። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ምን ይላል? ይሰፍራል። የሚሰፍረው ምን ሊሆን ነው? እንቅፋት ሲመታኝ ብድግ። ኢየሱስ ያድናል። የለም መውደቅ። ገብርኤልና ሚካኤል አጠገቤ ሆኖ የምን ጥርሴ መርገፍ ነው? እኔን ነው የሚጠብቁት። ኢየሱስ ያድናል። ከምሬ እኮ ነው የምላችሁ። እንደውም ብዙም ጊዜ፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ያለፈ ጊዜ ኢትዮጵያ ለአገልግሎት ኢትዮጵያ ሄጄ በሚገርም ሁኔታ አመመኝ፣ በጣም አመመኝና ኤፍዬ ታውቃለች እንግዲህ የሆነ food poison ነገር ሆኖብኝ ነው መሰለኝ አሞኝ ሆስፒታል ገባ። ሆስፒታል ገብቼ በሚገርም ሁኔታ በአንድ ቀን ውስጥ በኢየሱስ ክርስቶስም እንዴት እንዳደረገኝ ልነግራችሁ አልችልም። የሆነ private ሆስፒታል ነበር የተኛሁት። እሱም ፎቶ እንደውም አልለጠፍኩኝም እኔ እና ወንጌል ዋጋ ያስከፍላል። ከዛ ያለፈ ጊዜ ኢትዮጵያ በሄድኩ ጊዜ ታምሜ ተኝቼ ነበረ food poison ብለውኝ። ከዛ ተኝቼ በሚገርም ሁኔታ አደገኛ ሁኔታ ላይ ነው ያለሁት እና ብቻዬን ነበር የተኛሁት። ከዛ አንዳንድ እህቶች ነበሩኝ አብሮኝና የሆነ አገልጋይ መጣና ጸለይልኝ። እዛ ነኝ ስለው ጊዜ ደንግጦ መጣ። ደንግጦ መጣና ጌታ ይባርከው። ከዛ በኋላ ጸለይልኝና በሚገርም ሁኔታ እኮ መላእክቶችን ነው የማየው አለኝ። መላእክቶች ከጎንሽ አሉ። መላእክቶች፣ የእግዚአብሔር መላእክቶችን ከጎንሽ አያለው። የሚገርም ነው ብሎ ጸልዮ ተነስቶ ሄደ። አያችሁ፣ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። መላእክቶችን ይልካል። እኔ ተነስቼ ለአገልግሎት ገጠር፣ እልም ያለ ገጠር ጌታን ብቻ አምኜ ፉር ብዬ ስሄድ ገብርኤል፣ ሚካኤል የታወቁም ያልታወቁም የማቃቸው የማላቃቸው እነሱ ግን አባቴ ልኳቸው የመጡ ኢየሱስ ክርስቶስ ጌታ ነው። መጥተው በዙሪያዬ ሰፍረው መንገዴን ያቀኑልኛል። አለቅ። ሰራተኞች ናቸው። በቃ ይሄ ነው። ከዛስ በኋላ አዎ ስሙ በደንብ አድርጋችሁ። ከዛ እንዴ እነዚህ ክርስቲያኖች ጌታን ሲመሰክሩ አንዷ ስለ መላእክት ስትጠይቃቸው ፍትፍት አድርገው አስተማሩ። እነዚህ ፕሮቴስታንቶች፣ እነዚህ ክርስቲያኖች ልክ እነዚህ ክርስቲያኖች አስተምረው በሶስተኛ ቀን ቤታቸው የቀበሌ ቤት ስለሆነ እሳት ተያያዘ ማለት ነው። እሳት ተያይዞ ቤቱ ነደደ። ይኸው ይኸው አሉ። በቃ አበሻ ታውቃቸው የለ አበሻ እነዚህ ሰዎች የወንጌል ስርጭት ነበራቸው። ወጥተው እየመሰከሩ ቆዩና ስለ መላእክት ምናምን ምናምን መስክረው ሲመለሱ በሳምንቱ ቤታቸው ተቃጠለ። የቀበሌ ቤት ነው። ቤታቸው ቃርጣ ቤት ነው። የቃርጣ ቤት ነው። የአንዱ ቤት ከጎን ሲነድ ከጎን ያለው ይቃጠል የግድ ነው። ይኸው ገብርኤል ለኮሰባቸው። ያለፈ ሳምንት ሰፈር ስር ስለ ሚካኤል ስለ ገብርኤል እየመሰከሩ ነበረ። እግዚአብሔር ነው ኢየሱስ ክርስቶስ ያድናል ሲሉ ነበረ። የጴንጤዎቹ ቤት ተቃጠለ ብለው ከበሮ መቱ። አያችሁ፣ ሰይጣን ውሸታም ነው። በምድር ላይ ቤት ሊቃጠል ይችላል፣ መኪና ሊጋጭ ይችላል፣ የሆነ ነገር ሊገጥም ይችላል። ይሄ የሆነ ነገር ሲገጥም ግን ወይ ያቺ ፕሮቴስታንት ስለሆነች፣ ኢየሱስ ክርስቶስን ስለመሰከረች፣ መላእክቶች የእግዚአብሔር ባሪያ ናቸው ስላለች ቤቷ ተቃጠለ። ውሸታም፣ ሰይጣን ውሸታም ነው። ሰይጣን ውሸታም ነው። በምድር ላይ ቤት መቃጠል ሊደርስ ይችላል። ሰው ሊሞት ይችላል፣ ሊጋጭ ይችላል። ይሄ የተፈጥሮ ጉዳይ ነው እንጂ ከምንም ጋር አይደለም። ይሄን ፈርታችሁ ወይ ሚካኤል ይቆርጣል ሲባል ሰምታችሁ የማትመሰክሩ ጴንጤዎች ካላችሁ ወየውላችሁ፣ እናንተን ራሳችሁ እንዳይቆርጣችሁ። ስለ ክርስቶስ ኢየሱስ ምንድን ነው ያለው ጳውሎስ እኮ ሊያስፈራሩት ሊያስደነግጡት እኮ ሲመጡ ምንድን ነው ያለው? መልአኩ ከጎን የሆነው አበረታኝ፣ ሂድ ባሪያዬን አበርታው፣ ዝም እንዳትል እኔ ካንተ ጋር ነኝ እያለ እግዚአብሔር ያስጠነቅቀው ነበረ። ዛሬም የሰማይ አምላክ እግዚአብሔርን የክርስቶስ ኢየሱስ የሞተውን ስራ ሳትከተሉ ሳታምኑ ላልሞቱላችሁ ላላዳኑት ምስራች ለተናገሩ እመሰክራለሁ የምትል ከሆነ ወየውልህ። በእኔ የምታፍር ከሆነ እኔም አፍርብሃለሁ ተብሎ ተጽፏልና የሚያሳፍር አምላክ ሳይሆን የሚያሳርፍ አምላክ ነው ያለን። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ስለ ጌታ ለመናገር የማፍር አይደለሁም። Boldly እናገራለሁ። ለዛውም ቃሉ እንደሚል ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ከዛ እናቴ ይርጋለም ጸበል ሄዳ ይባስ ብላ ልክ እኔ በዛኛው ሚካኤል ተደንቄ አላበራሁኝም ገብርኤል ነው ብላ ፓንክ የተቆረጠ ገብርኤል ይዛ መጣች። እርሱ ራሱ ጥቁር ነው፣ ጥቁር አሜሪካዊ ነው ይመስለው። ይሄ ጥቁር አሜሪካዊ አፍሮ አበጥሮ ማበጠሪያ ሰክቶ እንደሚሄድ የለም ልክ እንደዛ በጌታ በኢየሱስ ክርስቶስም በጣም በቃ ትልቅ ጸብ ወጣ። ነገርኳቸው። ጥቁር ይሁኑ ቀይ ይሁኑ ቢጫ ይሁኑ የታወቃችሁ ይሄ ገብርኤል አይደለም። ይሄ ራሱ ጣዖትን እንደማምለክ ነው። በዛ case ነው እንደውም ከቤት ደብድበው ያባረሩኝ። ከዛ በኋላ አንቺ ቤቱ ስር ታምር ታመጫለሽ በሚል አንስተው አሽቀንጥረው ጣሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም ገብርኤል እና ሚካኤል የትኛው ፎቶ አንሺ ነው ያነሳቸው? የትኛው ፎቶ አንሺ ነው ያነሳቸው? ማን ነው ያነሳቸው? ስለዚህ ወገኔ ወደ እግዚአብሔር ዘወር ብትል ይሻላል። ኢየሱስ ክርስቶስ ጌታ ነው። ጨርሻለሁ። እዚህ ጋር ስለ ሚካኤል ስለ ምናምን የጻፋችሁ ሰዎች መልስ አግኝታችኋል። ኢየሱስ ክርስቶስ ስለ ሕይወታችሁ ሞቶላችኋል፣ ዋጋ ከፍሎላችኋል። ከኢየሱስ ውጪ መዳን የለም፣ ማረፍ የለም። መልአኩ ገብርኤል፣ መልአኩ ሚካኤል እንኳን መጥቶሽ የሚረዳው ልጁን ክርስቶስ ኢየሱስን የሕይወትሽ ጌታ አድርገሽ ስትከተይና ስትከተይ ብቻ እንደሆነ እነግርሻለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ከዛም ሲቀጥል ወገኖቼ እንደነገርኳችሁ ወደ መልእክቴ ልሂድና አምልከን እንለያያለን። ኢየሱስ ያድናል። ጌታ ትናንትና እንዳለኝ ብዙዎቻችሁ በፍርሃት መንፈስ፣ ብዙዎቻችሁ በድንጋጤ መንፈስ፣ ብዙዎቻችሁ በቃ ይሄ ብርድ ብርድ የሚል መንፈስ፣ ብዙዎቻችሁ በእውነት እንደምላችሁ አሁንስ ኤጭ በቃ እንዲህ ያላችሁ ሰዎች አሁንስ ኤጭ ለምን የምነግረውም ሰው ራሱ ጠፋብኝ፣ የማማክረው ሰው እንኳን የለኝም በቃ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ሴጣን በቃ ያለሽን ነገር እግዚአብሔር አልበቃም። ያንቺ ነገር ያንተ ነገር ይቀጥላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያንተ ነገር ተቃጥሏል። ያንተ ነገር አብቅቷል። ያንቺ ነገር አብቅቷል። በቃ ትናንትና በእውነቴ ነው በስጋት በድንጋጤ በቃ ስልችት ያላችሁ ጉልበት ያጣችሁ ወይኔ እስከ መቼ ጌታ ሆይ ያላችሁ በናዝሬቱ ጌታ በኢየሱስ ስም የሚያጸና የሚያጽናና የአባቴ መንፈስ የአባቴ ዓይን ወገኖቼ አይቷል። ድምፃችሁን እግዚአብሔር ሰምቷል። በጌታ በኢየሱስ ክርስቶስ ስም ለጠላት አሳልፎ አይሰጥሽም፣ አይሰጥህም። በሚገርም ሁኔታ ትናንትና ይህንን እያለኝ እየጸለይኩ እየተቃወምኩ እያለ ዛሬ ጠዋት ላይ የተወሰኑ ሰዎች ፀሐዬ በጣም በፍርሃት ተመትቻለሁ፣ በጣም በድንጋጤ ተመትቻለሁ፣ እባክሽን ጸልይልኝ፣ በጣም በቃ ሰለቸኝ። በእውነቴን ነው ብላችሁ ሶስት አራት ሰዎች voice ላኩልኝ ቅድም። ከዛ ወዲያውኑ ምን አልኩኝ? እግዚአብሔር አባት ሆይ confirmation ስላመጣህ አመሰግንሃለሁ አልኩኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ብዙውን ጊዜ እግዚአብሔር የሚናገረኝ ልክ እኔ በፍርሃት ስመታ፣ ልክ በፍርሃት በድንጋጤ ከመሬት ተነስቼ ምንም በሌለበት ስመታ፣ ምንድን ነው ጌታ ሆይ ስል ህዝቤ በዚህ ውስጥ እያለፈ ነው ይለኛል ጌታ። ብዙ ሰዎች በዚህ ውስጥ እያለፉ ነው። እህቴ የሰጋሽው ነገር አለ፣ ወንድሜ የሰጋኸው ነገር አለ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተነቀለ ሆነ። ኢየሱስ ያድናል። እግዚአብሔር ምን አለኝ? ለጠላት እልል እንዲልባቸው አልፈቅድም አለ። እልል እንዲልባቸው፣ ጠላት እንዲስቅባቸው አልፈቅድም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ፈቅደሽ ስንፍና እንዳትናገሪ፣ ፈቅደሽ ስፍራ እንዳትለቂ። ወገኖቼ ኢየሱስ ያድናል። ማለዳ ላይ አንዲት እህት በጣም ታስገርመኝ ነበረ። እየጻፈችልኝ ፀሐይ አለችኝ፣ በአንድ ነገር እነግርሻለሁ፣ ያንቺ አገልግሎት ማለት አለች ትውልድን ማስመለጥ ነው። ያንቺ አገልግሎት ማንም ሰው የፈለገ ነገር ቢልሽ አገልግሎትሽን ከማገልገል እንዳትቆሚ። ብዙዎች የተጠቀሙ፣ ብዙዎች የሚያመልጡ፣ ብዙዎች የሚጽናኑ፣ የማይጽፉልሽ የማይመሰክሩልሽ ሰዎች አሉ። እኔ ምስክር ነኝ። ከአረብ ሀገር ነች ልጅ ጠዋት የጻፈችልኝ ጽሁፍ ማለት ነው። ስለዚህ እህቴ አንቺ ማለት የጠፉትን የሚያጽናና ድምፅ በአንቺ ውስጥ አለ። ስለዚህ አንድ ነገር ልንገርሽ አለችኝ። አብርሃምን እግዚአብሔር በጣም ይገርሞኛል እኮ በምድረ በዳ የተቀመጡ የአባቴ ብሩካኖች የቃሉ መገለጥ ተጠቅጥቆባቸው ቁጭ አሉ። እነሱ እስኪገለጡ ድረስማ አቤት ጌታዬ ሃሌሉያ! በኢየሱስ ስም ፈጥነው እንዲገለጡ ጸልያለሁ። ተናናሽ የሚመስሉ የቃሉን መገለጥ እያበራላቸው ምን አለችኝ? አንድ ነገር ልንገርሽ ፀሐይ አለች። አብርሃምን እግዚአብሔር መጥቶ ይስሐቅን ሰዋልኝ ሲል አብርሃም ለሳራ አልነገራትም አለች። አያችሁ፣ አብርሃም ለሳራ እግዚአብሔር ልጁን ሰውልኝ አለ አለኝ እኮ እግዚአብሔር አላላትም። የሳራን ስለሚያውቃት፣ የሳራን ውሳኔ፣ የሳራን እምነት ስለሚያውቅ አብርሃም የተናገረው እግዚአብሔር እርሱ ሊያደርግ ያለውን ስለሚያውቅ፣ እርሱ ትክክለኛ ጌታ ስለሆነ፣ እርሱ ኤልሻዳይ ስለሆነ፣ እርሱ አዶናይ ስለሆነ፣ እርሱ ትክክለኛ አምላክ ስለሆነ፣ ያልነበረን ወደ ነበረ ስላመጣ፣ እንደተናገረው ያደረገው እግዚአብሔር ይስሐቅን ስለሰጠው ኢየሱስ ክርስቶስ ጌታ ነው። ይስሐቅን ታዞ እንኳን ባይሰዋ ይስሐቅ በጊዜው መሞቱ አይቀርም። ገባችሁ? ግን በሚገርመው ነገር በመታዘዝ ምንም አልጎደለበትም። ክብር ለሰማይ አምላክ ለእግዚአብሔር ነው። በመታዘዝ እኮ የእምነት አባት ሆነ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ስለዚህ አብርሃምን እኮ እግዚአብሔር ይስሐቅን ሰዋልኝ ሲለው ቆይ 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 እስኪ ለእናቱ ልንገር ላማክራት፣ ለማንኛውም ብሎ አላለም። ከእግዚአብሔር በላይ ከሳራ በላይ እግዚአብሔር ለአብርሃም ትክክለኛ ነገር እንደሚያስብና ትክክለኛ እንደሆነ ስላመነ አስጭኖ ሰውተን እንመጣለን ብሎ ተነስቶ ወጥቶ ሄደ። እግዚአብሔር ሊያደርግ ያለውን ያውቅ ነበርና። ስለዚህ አለችኝ ፀሐዬ፣ ስለማንም ስለምንም ነገር እንዳትጨነቂ፣ የእግዚአብሔር የሚልሽን ከማለት እንዳትቆጠቢ፣ እግዚአብሔር በይ ያለሽን፣ መንፈስ ቅዱስ ተናገሪ፣ መንፈስ ቅዱስ ስሪ የሚልሽን ከሚል እንዳታቆሚ፣ መንፈስ ቅዱስ ይህንን ነው የሚልሽ ብላኝ ዛሬ ጠዋት መልእክት ነገረችኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ወገኖቼ የሰይጣንን ምክር እንዳትሰሙ፣ የሰዎችን ምክር እንዳትሰሙ፣ የስጋን ምክር እንዳትሰሙ፣ የሁኔታን ምክር እንዳትሰሙ። ኢየሱስ ክርስቶስ ጌታ ነው። ትክክለኛ ምክር የሚመክራችሁ፣ ትክክለኛ መንገድ የሚያሳያችሁ እርሱ እግዚአብሔር ይባላል። መንፈስ ቅዱስ ይመራችኋል። ኢየሱስ ያድናል። ስለዚህ ዛሬ በኢየሱስ ክርስቶስም እግዚአብሔር አምላክ ጠላት እልል በእናንተ ላይ አይልም ይላችኋል። እንደውም ወዲያውኑ ስጸልይ የጌታ መንፈስ በሚገርም ሁኔታ መዝሙረ ዳዊት ምዕራፍ 40 በቅንፍ 41 ላይ ምን ይላል? ለችግረኛና ለምስኪን የሚያስብ ሰው ምስጉን ነው። ኢየሱስ ያድናል። ለችግረኛና ለምስኪኑ የሚያስብ ሰው ምስጉን ነው። አያችሁ፣ ምስጉን ነው ብሎ የሚናገረው ለማን? ለችግረኛው ለምስኪኑ የሚያስብ ሰው ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። ለምስኪኑ የምትራሪ ከሆነ፣ ለምስኪኑ የምታዝኚ ከሆነ፣ ለምስኪኑ እግዚአብሔር የሚልሽን የምታደርጊ ከሆነ እህቴ ከእግዚአብሔር ዘንድ ዋጋ ታገኛለሽ። የቱ ጋር ማድረግ እንዳለባችሁ እንድታውቁ መንፈስ ቅዱስ አሁን አይናችሁን ያበራል። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይ ያመሰግነዋል፣ በጠላቶቹ እጅ አያሳልፈውም። ለምስኪኑ እግዚአብሔርን ተስፋ አድርጎ ለሚጠብቁ፣ እግዚአብሔር ብቻ አምላካቸውና ተስፋቸው የሆኑትን፣ ያለምንም ሁኔታ እንትና ወዴት ነው ያ ያማረው ልብስ ያለው እንደዚህ ያለው ብለህ ያለ ቦታ እኮ ዘርህን ዘርተህ እኮ ነው ዛሬ መብቀል አቅቶ እግዚአብሔር ሆይ ምን ነው 20ና 30 ሺህ ሰጥቼ ነበር፣ የት አለ 40 ሺህ ብትሉት እግዚአብሔር ዝም፣ ፈውስንም ዝም፣ ጥበቃውንም ዝም፣ ነገሩንም ዝም ያደረገው። ዛሬ እግዚአብሔር በዚህ ቃል ላይ ያበራልናል። ምን ይላል? ለችግረኛውና ለሚስኪኑ የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይ ያመሰግነዋል፣ በጠላቶቹ እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል። ለምስኪኑ የምትረዳ ከሆነ፣ ምንም ለሌላቸው የምታዝን ከሆነ ጥበቃውን ያበዛልሃል። በታመምክበት ሰዓት እንኳን በአልጋህ ላይ እግዚአብሔር አልጋ ላይ ይረዳሃል። በመኝታም ሁሉ በበሽታው ጊዜ ያነጥፍለታል። አቤት እግዚአብሔር፣ ሃሌሉያ። አሁንም እነግራችኋለሁ፣ ላለው ማሸርገድ የውሸት ትንቢት እየጠገባችሁ ገንዘባችሁን መበተን ሳይሆን ዛሬ እናት የሌላቸው፣ አባት የሌላቸው፣ አንዳንድ እናቶች ደግሞ ያልወለዱ ምስኪኖችን ትረዱ ዘንድ እግዚአብሔር ዛሬ ይናገራል። ዛሬ መንፈስ ቅዱስ ይናገራል። ይሄን የምታደርጊ ከሆነ ከእግዚአብሔር ዘንድ ዋጋ አለሽ። ኢየሱስ ያድናል። እኔስ አቤቱ ማረኝ፣ አንተን በድያለሁና ነፍሴ ፈውሳት አልኩኝ። መዝሙረኛው ያለው በጠላቶቼ በላዬ ክፋትን ይናገራሉ። አሁን ስሙኝ፣ እዚህ ጋር ጠላት በአንቺ ላይ ክፉ የሚናገረውን እንዳትሰሚ። ጠላቶቼ በላዬ ላይ ክፋትን ይናገራሉ፣ መቼ ይሞታል፣ ስሙ መቼ ይሻራል ይላሉ። ዛሬ መቼ ነው የምትሞቺው? ነገ ትሞቻለሽ፣ አሁን ስምሽ ሊሻር ነው፣ ስምሽ ሊጠፋ ነው የሚለውን የሞት ድምፅ በጌታ በኢየሱስ ክርስቶስ ስም አፈረስኩት። አትሞቱም። የምትኖሩት ደግሞ የእግዚአብሔርን ክብርና ማዳን ልታወሩና የተነገረላችሁን በመስቀሉ ላይ የተሰራላችሁን ያንን ነገር ትቀበሉ ዘንድ በህይወት ትኖራላችሁ። ሌላ ለተአምር አይደለም። ክብር ለኢየሱስ ይሁን። መቼ ይሞታል፣ ስሙስ መቼ ይሻራል ይላሉ። እኔስ ለማየት ቢገባ ከንቱን ይናገራል። ልቡ ኃጢአትን ሰበሰበለት፣ ወደ ሜዳ ይወጣል ይናገራልም። በላይም በመተባበር ጠላቶቼ ሁሉ ይንሸኳሸኩብኛል። ዛሬ ጠላት የሚንሸኳሸኩብህ፣ የሚያሰራ አሰሪ የሚንሸኳሸኩብህ፣ የተለያየ ነገር የሚንሸኳሸኩብህ፣ ወይኔ እየተማከሩብኝ ነው፣ ወይኔ እየመጠኑብኝ ነው፣ ወይኔ እየተመካከሩብኝ ነው፣ ወይኔ ልትገለኝ ነው አሰሪዬ፣ ወይኔ ሰሬ ላባርር ነው። በኢየሱስ ክርስቶስ የማን ልጅ ማን ይገላል? አንቺ እኮ የሞተልሽ አንድ አለ፣ አባት አለሽ፣ ንጉስ አለሽ፣ ጌታ አለሽ። ያለ ምክንያት አትባረሪም፣ ያለ ምክንያት አትሞችም፣ ያለ ምክንያት መውደቅ አይኖርም። በናዝሬቱ ጌታ በኢየሱስ ስም ምክራቸው የተበተነ ይሁን፣ ቋንቋቸው የተደባለቀ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በምትሰሩበት ስራ፣ በምትወጡት በምትገቡት ላይ እንቅፋት ያስቀመጠ ማንኛውም የጨለማ ስራ እግዚአብሔር አይቶታል፣ ተመልክቶታል። በጌታ በኢየሱስ ስም ወደ ጥልቁ ይውረድ። አይሰራም። በኢየሱስ ስም አምላክ አይቶታል። በእግዚአብሔር ስለታየ እኮ ነው እግዚአብሔር ቃል የሚያመጣላችሁ። ዛሬ በተሰጣችሁ ስልጣን በናዝሬቱ ጌታ በኢየሱስ ስም ስራ የፈረሰ ይሁን። ስልጣን በእኔ ላይ የለም። ያለ እግዚአብሔር ጊዜ፣ ያለ እግዚአብሔር ሀሳብ፣ ያለ እግዚአብሔር ፍቃድ ሞት ወደ እኔ ጋር አትመጣም። ስጋት ወደ እኔ ጋር አትመጣም። ከስራ መባረር አይሆንም በጌታ በኢየሱስ ስም። ሃሌሉያ። እሺ፣ በላዬ ላይ የተንሸኳሸኩብኝ ነው። እሺ፣ በእኔ ላይ ክፋትን ያስባሉ። ሀሳባቸው ሀሳብ ሆኖ ይቀራል ይላል የሰራዊት ጌታ እግዚአብሔር። ሀሳባቸው፣ ምክራቸው፣ ውጥናቸው፣ እቅዳቸው በኢየሱስ ስም ሀሳብ ሆኖ በአየር ላይ እንደሚበተን ጉም በኢየሱስ ስም ተበትኖ ቀረ። ኢየሱስ ያድናል። እግዚአብሔር ስለ እናንተ ይዋጋል። ኢየሱስ ያድናል። ደግሞ በእኔ ላይ ክፋትን ያስባሉ። ክፉ ነገር መጣበት፣ ክፉ ነገር መጣባት፣ ክፉ ነገር መጣበት፣ ክፉ ነገር መጣባቸው፣ መጣባት፣ ክፉ ነገር መጣባት። ኢየሱስ ክርስቶስ ያድናል። በላይም በመተባበር ጠላቶቼ ሁሉ ይንሾካሸካሉ፣ በእኔ ላይ ክፋትን ያስባሉ። ክፋት ነገር መጣባት። ተኝቷል፣ ከእንግዲህ ወዲህም አይነሳም። Hey፣ ተኝታለች፣ ከእንግዲህ ወዲያም አትነሳም። ተስፋ ቆርጣለች፣ ከእንግዲህ ወዲያም ተስፋ የላትም። ሁሉ ነገር ተዘግቷል፣ ከዚህ በኋላ አይከፈትም የሚል ጠላት በናዝሬቱ ጌታ በኢየሱስም ሐሳቡ ሐሳብ ሆኖ ቀረ። እግዚአብሔር በሮችን ይከፍታል፣ ማንም የማይዘጋውን በር። እግዚአብሔር ይላል፣ ማንም አይሆንም የማይለውን። እግዚአብሔር ለበለዓም ተከፍሎት ለመርገም ሲሄድ እግዚአብሔር ተገናኘው። ጠላትን እግዚአብሔር ተገናኝቶታል። ሟርተኛውን እግዚአብሔር ተገናኝቶታል። ክፋትን እግዚአብሔር አግኝቶታል። ክፋት አፏን ትዘጋለች። ኢየሱስ ክርስቶስ ጌታ ነው። ክፋት አፏን ጥርቅም አድርጋ ትዘጋለች። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ተኝቷል፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜ ሰው የታመንኩበት ደግሞ ሌላው ይባስ ሲባል ሌላው ደግሞ ሲገርመኝ ይሄ ሲሆን ብዬ ስቀበል ከዚህ በኋላ ዋጋ የላትም ሲሉ፣ ከዚህ በኋላ አበቃች ሲሉ፣ ደግሞም ደግሞ አለ ደግሞ የሰላሜ ሰው የታመንኩበት የራሴ ነው ያልኩት፣ ከዛስ የታመንኩበት እንጀራዬን የበላ፣ የሰጣችሁት፣ ያገዛችሁት፣ የደረሳችሁለት፣ ያዘናችሁት፣ የራሴ ያላችሁ፣ የቅርቤ ያላችሁ፣ በቃ በብዙ ነገር ዋጋ የከፈላችሁ እንደማለት ነው። እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አራት ነጥብ። ይባስ ብሎ ተስፋ የሚያስቆርጥ ነገር አገኘኝ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ተስፋ የሚያስቆርጥ ነገር ምን አለኝ? አገኘኝ። ሌላውን አቤት ስል፣ ሌላውን ስገረም፣ ስደነቅ፣ ምን ስል ይባስ ብሎ የራሴ ያልኩት አረ አይሆንም ከዛማ አይመጣም ብዬ ተስፋ ባልቆረጥኩበት ላይ እንጀራዬን የበላ ተረከዙን አነሳ እንዳለው ቃሉ። ዛሬ በጣም የቀረባችሁ፣ በጣም የራሴ ያላችሁ፣ በጣም የኔ ያላችሁ ዛሬ ተቀይሮባችኋል። ዛሬ ሌላ ሆኗል። ዛሬ ጠላት ሆኗል። Who's care, who's care ይላችኋል። ለምን ቦታ ሰጥታችሁ ልባችሁ ይደነግጣል? ለምን ትታወካላችሁ? ለምንድን ነው የምትደነግጡት? ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ፣ በመከራም ቀን መሸሸጊያ፣ በእርሱ የሚታመኑትን የሚያውቅ አምላክ። አንተ ግን አንተ ነህ በሉ። እሱ ግን እሱ ነው፣ የማይለዋወጥ ጌታ። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እሱ ግን እሱ ነው። ሃሌሉያ! እግዚአብሔር መልካም አምላክ።
አንተ ግን አንተ ነህ፣ አንተ አትለወጥም። ጊዜና ዘመናት አንተን አይሽሩህም። ሰነፍ ቢል እንኳን አቅም እንደሌለ እኔ ግን እላለሁ ዛሬም ትችላለህ።
ዛሬም ትችላለህ።
ጌታ እኮ ይችላል፣ ጌታ እኮ ያኖራል፣ ጌታ እኮ ያከብራል፣ ጌታ እኮ ይድላል፣ ጌታ እኮ ይችላል፣ ጌታ እኮ ያኖራል፣ ጌታ እኮ ያከብራል፣ ጌታ እኮ ይድላል። ጌታ አለ እውነተኛ የታመነ ጌታ አለ መመኪያዬ የምኮራበት ጌታ አለ ወዳጅ ነህ ረዳው ጌታ አለ እውነተኛ የታመነ ጌታ አለ መመኪያዬ የምኮራበት ጌታ አለ ወዳጅ ነህ ማረፊያዬ።
ሰይ።
የልጅነቴን የነገ ተስፋዬ መቼ ጣላረግኝ አባቴ ነብዬ ማንን ጥሎ ያውቃል ማንንስ ረስቶ አላያችሁም ወይ ትንሹን ቀብቶ? ጌታ እኮ ይችላል፣ ጌታ እኮ ያኖራል፣ ጌታ እኮ ያከብራል፣ ጌታ እኮ ይድላል፣ ጌታ እኮ ይችላል፣ ጌታ እኮ ያኖራል፣ ጌታ እኮ ያከብራል፣ ጌታ እኮ ይድላል። ጌታ አለ እውነተኛ የታመነ ጌታ አለ መመኪያዬ ጌታ አለ
ዘይ ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ጌታ አለ። ሃሌሉያ! የምትመካበት ኢየሱስ ክርስቶስ ጌታ ነው። ጌታ የበላይ ነው። ሃሌሉያ! ስለዚህ ሀሳቤን ጨርሼ ፈጠን ብዬ እወጣለሁ። ትምህርት ቤት ልጆቹ መምጫ እንዳይደርስ ሰዓት እያየሁ ነው። ክብር ለኢየሱስ ይሁን። ደግሞ የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። የመጨረሻ ጥግ ላይ የደረሳችሁ፣ ተስፋ ያደረጋችሁት የጠበቃችሁት ሰው ሆነ ነገሮች፣ ሁኔታዎች፣ የተለያየ ነገር ዛሬ ያሳዘናችሁ ወገኖቼ በእግዚአብሔር ተስፋ አይቆረጥም። በአምላካችሁ በእግዚአብሔር ተስፋ እንዳትቆርጡ። ሃሌሉያ። የማንንም ተስፋ የሚያጨልም አምላክ አይደለም ያለን እኛ፣ ተስፋችንን የሚያድስ። አንተ ግን አለ፣ አንተ ግን አቤቱ ማረኝ አለ ወደ እግዚአብሔር። አንተ ግን አቤቱ ማረኝ፣ እመልስላቸው ዘንድ አስነሳኝ፣ ጠላቴ እልል አይልብኝምና። እህቴ ጠላት ባንቺ እልል አይልም። ጠላት ባንተ እልል አይልም። እግዚአብሔር ሕዝቤን አሳልፌ አልሰጥም። ለዛውም እናንተ ምስኪኖች፣ አንተ ታናሽ መንጋ አትዘን፣ መንግስት ሊሰጥ ወዷል ተብሎ ተጽፏል። ኢየሱስ ክርስቶስ ጌታ ነው። ለክፉዎች፣ ለሟርተኛው፣ ለገዳዩ እግዚአብሔር አሳልፎ አይሰጥም። ከዛ አለና ነገሮች በተቀየሩት ሳይደንቀው፣ ነገሮች በተቀያየሩት በተለወጡት ነገር ሳይደንቀው ምን አለ? አቤቱ አንተ ግን አቤቱ ማረኝ፣ እመልስላቸው ዘንድ አስነሳኝ፣ ጠላቴ እልል አይልብኝምና ስለዚህ እንደወደድከኝ አወቅኩኝ አለ። እግዚአብሔር እንደወደዳችሁ፣ እግዚአብሔር እንደማራችሁ፣ እግዚአብሔር እንደ ኪዳኑ እንደሆነ የምታውቁበት ዘመን ነው። እግዚአብሔርን በተስፋ የምትጠብቁ፣ እግዚአብሔርን በቅድስና የምትጠብቁ፣ በምድረ በዳ እየጮኻችሁ እያለቀሳችሁ ያላችሁ፣ በእውነት እግዚአብሔር አምላክ እጁን ታዩታላችሁ። ሃሌሉያ! ኢየሱስ ያድናል። ጠላት ውሸታም ነው በጌታ በኢየሱስ ስም። እሺ፣ ጠላት እልል አይልብኝምና ስለዚህ እንደወደድከኝ አወቅኩ። እኔ ግን ስለ ቅንነቴ ተቀበልከኝ፣ በፊትህ ለዘላለም አጸናኸኝ። በፊትህ ለዘላለም አጸናኸኝ፣ ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ እያለ ይናገራል። የእስራኤል አምላክ እግዚአብሔር ይባረክ። እንደ ቀረብኩትም እንደ ወደድኩትም ሳይሆን፣ እንደ ጠላትም ሳይሆን እንደ ፍቃዱ። ጠላት እልል አይልባችሁ። ጠላት እልል አይልብሽም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በድንጋጤ ውስጥ ያላችሁ፣ ዛሬ በፍርሃት ውስጥ ያላችሁ፣ ዛሬ በስጋት ውስጥ ያላችሁ፣ ዛሬ ነገር ድብልቅልቅልቅ ባለበት ያላችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስም ዮርዳኖስ ያለ ወትሮው ሞልቶ ነበረ ይላል። ያለ ወትሮውና ያለ ጊዜው ዮርዳኖስ ጥም ብሎ ሞልቶ ነበረ። ነገር ሞልቶ፣ ነገር ተጭኖ ተቆልሎ የመጣባችሁ በናዝሬቱ ጌታ በኢየሱስ ክርስቶስም እጁን ሲያነሳ ዮርዳኖስ ለሁለት እንደተከፈለ ዛሬ በጌታ በኢየሱስ ክርስቶስም ይህን የተቀባውን የብላቴናውን ስም በነገራችሁ ላይ ዘረጋዋለሁ። ዛሬ በኢየሱስ ስም ስፍራ እንዲለቅ አዘዝኩ። ኢየሱስ ያድናል። ጠላት እልል አይልብሽም። በእንባ ያላችሁ እህቶች በናዝሬቱ ጌታ በኢየሱስ ስም ሊያስለቅሳችሁ የወጣው ዘንዶ ለዘለዓለም የተወጋ ይሁን። ሕዝቤ ያመልከኝ ዘንድ ልቀቅ ተብሎ እንደተጻፈ ዛሬ አይምሯቸው እንዲለቀቅ፣ ፍቃዳቸው እንዲለቀቅ፣ አምልኳቸው እንዲለቀቅ፣ እግዚአብሔር ሆይ ጸሎታቸው እንዲለቀቅ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የሌዊን ጠላት ውጋው ወገቡን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እህቶቼ እንዳያመልኩ፣ እህቶቼ እግዚአብሔር ሆይ እንዳያከብሩ፣ እህቶቼ እግዚአብሔር ሆይ እንዳያመሰግኑ ሊያደርግ የወጣ ማንኛውም የጨለማ ስራ በጌታ በኢየሱስ ክርስቶስም ስራው የፈረሰ ይሁን። በጌታ በኢየሱስ ክርስቶስም እቅዱ የፈረሰ ይሁን። በጌታ በኢየሱስ ክርስቶስም ፈጣኑን ሌዋታን የእግዚአብሔር ጣት ይቀጣዋል ተብሎ እንደተጻፈ በኢየሱስ ስም ሌዋታን እንዲቀጣ አዛለሁ። አሰሪዎች ላይ የተነሳ ክፉ፣ እህቶችን ሊያስጨንቅ የወጣ ክፉ መርገም ቢሆን በጌታ በኢየሱስ ክርስቶስም የተወጋ ይሁን። ድንጋጤ ከእህቶቼ ላይ የተራገፈ ይሁን። ስጋት ከወንድሞቼ ከእህቶቼ ከኔ ላይ በኢየሱስ ስም ይነሳ። አቤቱ እግዚአብሔር ሆይ፣ አንተ እንደተናገርከኝና እንዳሳየኝ እንደነገርኳችሁ ብዙ ክርስቲያኖች፣ ብዙ የተወሰኑ የማውቃቸው ሰዎች በሚገርም ሁኔታ የሞቱ ሰዎች serve ሲያደርጓቸው ነው ያየሁት። በሞት ድግስ ስር ሲገቡ ነው ያየሁት። በጌታ በኢየሱስ ስም ከእግዚአብሔር ያልሆነ ከጠላት የመጣ የሞት መንፈስ በጌታ በኢየሱስ ክርስቶስ ስም የተቆረጠ እንዲሆን አዛለሁ። ደሙ ምልክቱ አለ ተብሎ እንደተጻፈ ማንኛውም እግዚአብሔር ሆይ ያለ ጊዜው እንዳይሞት፣ ጠላት እንዳይገላቸው በናዝሬቱ ጌታ በኢየሱስ ስም የሞት መንፈስ ወደ ጥልቁ እንዲገባ ነው አዘዝኩ። በናዝሬቱ ጌታ በኢየሱስ ስም አቤቱ እግዚአብሔር አባት ሆይ ሙታን አያመሰግኑህም። አንተ የሕያዋን አምላክ ነህ። እህቶቼ ወንድሞቼ በጌታ በኢየሱስ ስም ያለ ጊዜ ሊገላቸው የወጣ የሞት መንፈስ በጌታ በኢየሱስ ስም ጽዋው የተደፋ ይሁን። በናዝሬቱ ጌታ በኢየሱስ ስም ይደፋ። ደግሞም እግዚአብሔር አባት ሆይ በመንፈሳዊ ደግሞ ዓለም ሊሞቱ ያሉ መንፈሳቸው back በማድረግ፣ እግዚአብሔርን በመተው፣ ቅድስና በማጣት፣ በማጉረምረም፣ እግዚአብሔርን ባለማመን እግዚአብሔር ሆይ መንፈሳቸው ደግሞ ሊሞት ያለ ዛሬ በኢየሱስ ስም በቃልህ እንዲበረቱ፣ በቃልህ እንዲቆሙ፣ በቃልህ እንዲጸኑ በጌታ በኢየሱስ ስም እኔ ጸለይኩኝ። በናዝሬቱ ጌታ በኢየሱስ ስም ሕያው የሚያደርግ የአባቴ መንፈስ ጌታ መንፈስ ቅዱስ እንድታገኛቸው፣ ጌታ መንፈስ ቅዱስ እንድትረዳቸው፣ ቀንበር እንዲሰበር እኔ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የሰራዊት ጌታ እግዚአብሔር አባቴ ሆይ በእውነት ጠላትን ስላየ፣ የጠላትን ሐሳብ ስላፈረስክ፣ ጠላትን ስለቀደምከው አከብርሃለሁ። ወገኖቼ በለዓምን እግዚአብሔር ባይቀድመው ኖሮ ሕዝቡን ሊረግም ይወጣ ነበረ። እግዚአብሔር ግን ቀድሞት ይህንን ሕዝብ ልትረግም አትችልም፣ ይሄ ቅዱስ ሕዝብ ነው ብሎ ሲያስጠነቅቀው እናያለን። እግዚአብሔር ስለ ብዙዎቻችሁ ከኔም ጭምር እግዚአብሔር አስጠነቀቀላችሁ፣ ተጠነቀቀላችሁ። እግዚአብሔር ጠላትን አስጠነቀቅኩ፣ ለነሱ ተጠነቀቅኩ አለኝ። ኢየሱስ ክርስቶስ ጌታ ነው። ፍርሃት፣ መጋረጃዎች፣ ማንኛውም የጨለማ የጭጋግ መንፈሶች በኢየሱስ ስም በእሳት ስለተገፈፈ አመሰግናለሁ። በምድሪቷ ላይ እያንዣበበ ያለ የሃሎዊን መንፈስ በጌታ በኢየሱስ ስም ወደ ጥልቁ ይውረድ። በጌታ በኢየሱስ ብላቴኖችን፣ ወጣቶችን፣ ሽማግሌዎችን፣ አዛውንቶችን፣ አሮጊቶችን እግዚአብሔር ሆይ ሊሰራባቸው ያለው የጥልቁ የሉሲፈር አጀንዳ በጌታ በኢየሱስ ስም የበቀል እሳት እንዲወድቅበት እኔ አዘዝኩኝ። አቤቱ ጌታ ሆይ የሕዝብ አይምሮ፣ ልብ፣ ፍቃድ፣ መንፈስ ስለተፈወሰ ተባረክ። ሕዝብን ስላጽናና አመሰግናለሁ። ሕዝቤ ጠላት እልል አይልባችሁም። እናንተ ግን ለእግዚአብሔር እልል ትላላችሁ፣ ለጌታችሁ እልል ትላላችሁ፣ ለጌታችሁ እልል ትላላችሁ፣ ለእግዚአብሔር ታመሰግናላችሁ። ከተደረገላችሁ ነገር የተነሳ ለእግዚአብሔር ስለታችሁን ትከፍላላችሁ። እግዚአብሔር አባት ሆይ ስለሰማህን፣ እግዚአብሔር አባት ሆይ ጠላትን ስላየህ፣ እግዚአብሔር አባት ሆይ ጽዋን ስለደፋህ፣ እግዚአብሔር አባት ሆይ ነገራቸው ይቀጥላል ስላልክ በጌታ በኢየሱስ ስም አመሰግንሃለሁ። ባለቀበት ሰዓት ስፍራ እንዳይለቁ በጌታ በኢየሱስ ክርስቶስ ስም እስከ መጨረሻ የሚጸና ይድናል ተብሎ እንደተጻፈ በቃልህ እየተጽናኑ መጽናት የሚችሉበት እግዚአብሔር ሆይ ጸጋ እንዲለቀቅላቸው እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ለአንተ አሳልፌ ይህንን ህዝብ ሰጠው። በጨለማ ያሉትን አስብ። የቃልህ እውቀት ይብራላቸው። የሃይማኖተኝነት መንፈስ የተገፈፈ ይሁን። የበሽታ ኃይል ስም በእሳት እንደሚቀልጥ የቀለጠ ይሁን። እግዚአብሔር አባት ሆይ ክብር ላንተ ይሁን። ኢየሱስ ያድናል። ወገኖቼ ጠላት ተቀድሟል። ኢየሱስ ያድናል። ብዙዎቻችሁ መስክራችሁልኛል። ራሱ ትናንትና እግዚአብሔር ይህንን ነገር ሲናገረኝ ዛሬ ጠዋት ፀሐይ በፍርሃት ተመትቻለሁ፣ በድንጋጤ ተመትቻለሁ፣ እያለቀስኩ ነኝ ያሉ እህቶች voice ልካችሁልኛል። ብዙዎቻችሁ ደግሞ ምስክሮች ናችሁ እዚህ ጋር የእግዚአብሔር ድምፅ እውነት እንደሆነ። ለምን ከምስክርነታችሁ የተነሳ ድል ነሱ ይላል። ወገኖቼ ለእግዚአብሔር ማንንም ልታከብሩ አይደለም። እኔን እግዚአብሔር ይሰራብሻል፣ እግዚአብሔር አይሰራብሽም ብትሉ ምንም የምታመጡት ነገር የለም። እግዚአብሔር እንደሚሰራብኝ አምኜ ነው እዚህ ጋር መጥቼ የምናገረው። እኔ እግዚአብሔር እንደሚሰራ እንደሚጠቀም ጊዜዬን ሰጥቼ ዋጋዬን ሰጥቼ እዚህ ጋር ስመጣ ኢንተርኔት cost ያደርገኛል፣ መብራት cost ያደርገኛል፣ መብራት cost ያደርገኛል፣ መዝሙር ሲከፍት ኢንተርኔት cost ያደርገኛል። ሁሉም cost cost እያደረገ እዚህ ጋር የምናገረው እግዚአብሔር ትልቁ እግዚአብሔር ለሕዝቡ መጽናናትን ቃል እንደ ታብሌት እንደ መድኃኒት አድርጎ ስለሚልክ እንጂ ሌላ ምንም ፍለጋ እንዳልሆነ ታውቃላችሁ። More ም እንድታውቁ አብራራላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የልጆች እናት ነኝ እኔ። ከልጆች ጋር ስታገል ነው ቀንም ማታም የምውለው። በዚህን ሰዓት እንደውም እነሱ ትምህርት ቤት በሄዱበት ሰዓት ቆንጆ ምሳዬን ሰርቼ ብልት አድርጌ ቆንጆ ቡናዬን ጠጥቼ relax አድርጌ የፈለኩትን ቻና እየቀያየርኩኝ መተኛት የሚያቅቶኝ አይደለም። ግን እኔ በስጋ ብተኛ በመንፈስ የታወኩ ጠላት ያወካቸው ልጆቹን እግዚአብሔር ስላየ ህዝቡን ያገለግል ዘንድ ሰዎችን በየቦታ ያተጋል። እኔም ብቻ አይደለም ብለው ኦንላይን ላይ የሚያገለግሉት በእውነት ዋጋ ከፍለው ኦንላይን ላይ የሚያገለግሉ ሰዎች ማንም ከፍሏቸው አይደለም። በእውነቴን ነው የምለው። ልታውቁ እግዚአብሔርን ልታመሰግኑ በተቻላችሁ አቅም ከጎናቸው ልትቆሙ በእውነት በእግዚአብሔር ፊት እነግራችኋለሁ። ማንም ሰው አይከፍላቸው። ማንም ሰው እግዚአብሔር አምላክ ዋጋቸውን ስለሚከፍል በብዙ መንገድ ዋጋ እየከፈሉ እለት እለት ዛሬ እግዚአብሔር ድምፅ መጥቶ ያልተጽናና ማን አለ? እፎይ ብሎ ጠላቱን ያላሳፈረ ማን አለ? እኔ እፎይ ብዬ አሳፍራለሁ። ስለዚህ ወገኖቼ ክፈሉ ወይም ደግሞ ደሞዝ ስጡ ማለት ሳይሆን እግዚአብሔርን አመስግኑ። አባት ሆይ አመሰግናለሁ ኦንላይን ላይ ስለሚያገለግሉ እህቶችና ወንድም እያላችሁ እግዚአብሔርን አመስግኑ። ኦንላይን ላይ የሚያገለግሉ በብዙ ስድብ በብዙ ነገር ነው። ኦንላይን ላይ ስታገለግሉ ደግሞ የሰዎችን ፍቃድ አይደለም የእግዚአብሔርን ፍቃድ እየሰማ የሰውን ፍቃድ የሚያገለግልም ሊኖር ይችላል። ስለ ሰዎችም የሚጮህ ሊሆን ይችላል። እንትና ለምን ተነካብኝ ብሎ ጭብርር የሚል ሊኖር ይችላል። ግን የእግዚአብሔርን ፍቃድ የሚያገለግሉትን በመንፈሳችሁ እየመረመራችሁ በመንፈሳችሁ እየመዘናችሁ መንፈስ ቅዱስን እየጠየቃችሁ ዝም ብላችሁ አይደለም። መንፈስ ቅዱስን እየጠየቃችሁ የመንፈስ ቅዱስን ምሪት እየወሰዳችሁ እግዚአብሔርን እያመሰገናችሁ መርዳት በምትፈልጉበት መንገድ ደግሞ ከጎናችሁ እየቆማችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። ያንን አሳስባችኋለሁ። ስለዚህ እግዚአብሔር ጠላትን ቀድሟል። በኢየሱስ ክርስቶስም ጠላት ስለተቀደመ ዛሬ በእግዚአብሔር ፊት መስዋዕት አቅርቡ። ሰዉ። የምትሰዉት ምንድን ነው? ምስጋና። የምትሰዉት ምንድን ነው? አምልኮ። የምትሰዉት ምንድን ነው? እፈልግሃለሁ። ወገኖቼ በጣም ካስገረመኝ ነገር የተነሳ መዝሙረ ዳዊት ምዕራፍ 43 በቅንፍ 44 ቁጥር 21 ላይ በጣም ገረመኝ ሳነብ ማታ። እርሱ ልብ የሰወረውን ያውቃል አለ። አያችሁ፣ እርሱ ልብ የሰወረውን። አንዳንዶቻቸው በልባቸው ስር ክፋት ሞልቶ በአፋቸው የሚስቁላችሁ ሰዎች ሊኖሩ ይችላሉ። እርሱ አባትሽ፣ እርሱ አምላክሽ፣ እርሱ ጌታሽ ግን በልብ የተሰወረውን ያውቃል። በሰው ልብ የተሰወረውን ስለሚያውቅ እግዚአብሔር ምስጢርን እየገለጠ ያስመልጣል። እግዚአብሔር ምስጢርን እየገለጠ ፈቀቅ ያደርጋል። እግዚአብሔር ምስጢርን እየገለጠ ወደ ማዶ እንሻገር ይላል። ክብር ለኢየሱስ ይሁን። እርሱ በልብ የተሰወረውን የሚያውቅ ነው። ጠላት ሰውሮ፣ ጠላት ሸፍኖ፣ ጠላት ደብቆ ያመጣውን ነገር እግዚአብሔር አምላክ ያውቃልና በእግዚአብሔር ስለታወቀ ወገኖች ዛሬ መዳን፣ ዛሬ ሰላም ሆኗል። በኢየሱስ ክርስቶስም ጭንገፋ ከዙሪያችሁ ላይ በጌታ በኢየሱስም ምክራቸው ማንኛውም አራጁ መንፈስ በኢየሱስ ክርስቶስም ስራው ስለፈረሰ እቅዱ ስለፈረሰ ለእግዚአብሔር ምስጋና አቅርቡ። ኢየሱስ ጌታ ነው። የሰራዊት ጌታ እግዚአብሔር የአባቶቼ አምላክ ስላገለገልከን፣ ስለተናገርከን፣ ስላጽናናህን እጅግ አድርገን እናመሰግንሃለን። አንተ እውነተኛ አምላክ ነህ። አንተ ጌታ መንፈስ ቅዱስ በእኛ ጋር ባትሆን ኖሮ በእውነት ለደቂቃ በዚች ምድር ባልኖርን ነበረ። በህይወታችን ጣልቃ እየገባ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃልህን ልከህ ዛሬ ስለፈወስከን፣ ስላጽናናን፣ እህቶቼን ወንድሞቼን ስላጽናና እጅግ አድርጌ አመሰግንሃለሁ። ፈውስ ለእያንዳንዳችን ስለሆነ ክብር ላንተ ይሁን። አቤቱ እግዚአብሔር ሆይ የጨለማ ኃይል ዛሬ ጉልበት ስላጣ ዛሬም ህዝቡ በአምላኩ ስለተጽናና ክብር ላንተ ሰጠሁኝ። መንፈስ ቅዱስ ተናገረን፣ እንሰማሃለን። አቤቱ ጌታ ሆይ የሰሙት ቃል ከሰሚዎች ጋር እንዲዋሃድ ፍሬ እንዲያፈሩ በጌታ በኢየሱስ ስም እኔ ጸለይኩ። ክብር ላንተ ይሁን። ተከናወኑ። በዚህ አጋጣሚ ወገኖቼ ቀልድ አይደለም። ዛሬ ታይቶ ነገ እንደሚጠፋ ነገ ልንጠራ እንችላለን። ከዚህ በኋላ ሁላችን ከዚህ በኋላ መዓት ሰው ይጠራል። መዓት ሰው ወደ ጌታ የሚሄድ አለ። በፍጥነት በፍጥነት ወደ ጌታ የሚሄድ ሰው አለ። በእውነት እኮ ነው የምላችሁ። በፍጥነት በማናውቀው ሁኔታ ላጥ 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 በቃ የተደበቀ ነገር ውይ እንዲህ ነበረ በሽታ፣ ውይ ተደብቆብሽ ቆይቶ ነበር፣ ስር ሰዶ ነበር ምናምን፣ በድንገት ልንጠራ እንችላለን። አጠራራችን እንዴት ነው አይታወቅም። ለዚህ ነው ወገኖቼ ከእግዚአብሔር ሐሳብ ጋር ተጣብቀን እንቁም፣ ልዑሉ ጋር እንወግን፣ እግዚአብሔርን እንፈልገው። ስለዚህ ሃይማኖት አያድንም። ሃይማኖትን እየሰበክን አይደለም። ዛሬም ልጁን ክርስቶስ ኢየሱስን የሚያድነውን፣ የሚያጽናናውን፣ የሚያጸናውን ጌታ ነግራችኋለሁ። በህይወታችሁ ጌታ ኢየሱስ ክርስቶስን ያላነግሳችሁ 44፣ 45፣ 46፣ 49፣ 50 መዓት junction በህይወታችሁ ያለ መንገዱ one way ብቻ ነው። እርሱም ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተናገረ ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ልጅ ካልሆንሽ ወራሽ አትሆኝም። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ሲናገር እናያለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 አካባቢ በልጁ የሚያምን አይፈረድበትም፣ በአንዱ በእግዚአብሔር ልጅ ካላመንክ ተፈርዶብሃል፣ ቁጣ ይመጣብሃል ይላል። በልጁ በክርስቶስ ኢየሱስ ካላመንክ የእግዚአብሔር ቁጣ በአንተ ላይ ይመጣል ነው የሚለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ ግን የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖርበታል እንጂ ሕይወትን አያይም። ሕይወት ማየት የምትፈልግ ሰው ካለ ሕይወትና መንገድ የሆነውን ክርስቶስ ኢየሱስን በማመን የዘላለም ልጅነት ታገኛለህ። ስለዚህ ማንም በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ ተጽፏል። ዛሬ ይሄን ጌታ በሕይወቴ ጌታ ማድረግ መከተል ፈልጋለሁ የምትል ሰው ካለ ፈጠን ብለህ አንድ ቁጥር አሳየኝ። ኢየሱስ ያድናል። የመዳን ቀን ዛሬ ከዛሬ አሁን ነው። ይሄ ቀን ካለፈ ከፊት ለፊታችሁ ሞት አለ። ይሄ ቀን ካለፈ ከፊት ለፊታችሁ ጭንገፋ አለ። ስለዚህ ይሄንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር። ዛሬ በጌታ በኢየሱስ ክርስቶስም ነገር ተቀይሯል። በፍርሃት በስጋት ያላችሁ የምትሰጉ የምትደነግጡ ሰዎች በጌታ በኢየሱስ ስም ላትደነግጡ መንፈስ ቅዱስ ከፊት ለፊታችሁ ያለውን ማንኛውም የክፉን ሐሳብ እግዚአብሔር አምላክ ቀድሞታል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ካላችሁ አንድ ቁጥር። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ መልእክት ብዙዎቻችሁን እግዚአብሔር እንደተናገረ አምናለሁኝ። ብዙዎቻችሁ ቅድም ትጽፉ ነበረ። በእውነት እግዚአብሔር ዛሬ ተናግሮኛል። በእውነት እግዚአብሔር በዛሬ ድምፅን አምጥቷል። ኢየሱስ ያድናል። ሰዓት እያየሁኝ ነው። ሃሌሉያ። እግዚአብሔር ዛሬ ድምፅን አምጥቷል። እግዚአብሔር ተናግሮኛል የምትሉ ሰዎች ለእግዚአብሔር ክብር ስጡ። ለእግዚአብሔር ክብር አምጡ፣ መስክሩ። ኢየሱስ ያድናል። ምስክርነት ነገራችሁን ያጸናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እግዚአብሔር አባቴ ሆይ አገሬን ኢትዮጵያ፣ ኤርትራን፣ እግዚአብሔር ሆይ ዓለምን ሁሉ ለአንተ አሳልፌ እሰጣለሁ። በጌታ በኢየሱስ ስም ለሕዝብ የምትራራ አምላክ ነህ። ነገሮች ሁሉ እግዚአብሔር ሊደባለቁ ባለበት ሰዓት የዘላለም ቅዱስ እግዚአብሔር እንደወደድክ የምትሰራ ልዑል እግዚአብሔር ሆይ በፊትህ አስቀመጥን። ወገኖቼ ትናንትና ወዲያ ስለ መቆረጥ እግዚአብሔር እያገለገለ ነበር። መንፈስ ቅዱስ ፍሬ የማያፈራ ሁሉ ይቆረጣል። በሚገርም ሁኔታ አንዲት እህት ከፍራንስ ደውላልኝ በጣም ይደንቀኛል አለች። በጣም በእግዚአብሔር ፊት ነው የተደነቅኩት አለች። እግዚአብሔር እንደ ኤርሚያስ የኤርሚያስ መንፈስ ወድቆብሻል ነው የምለው አለችኝ። ኢየሱስ ያድናል። አሜን። ስለምትሰማ ነው። ቁጭ ብዬ እግዚአብሔር ስለማያፈሩ ስለደረቀ ስለዛች ስለ በለሲቷ ቅጠል ብቻ ስለሆነች በለስ እየተናገረ እያነበብኩኝ በሚገርም ሁኔታ ድንገት ስትገቢ ገባሁኝ አለች። እግዚአብሔር ስለመቆረጥ ፍሬ የማያፈሩትን ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስን የህይወቴ ጌታ አድርጌ እከተላለሁ የምትሉ አንድ ቁጥር፣ እግዚአብሔር ዛሬ ተናግሮኛል የምትሉ ሰዎች ደግሞ ሁለት ቁጥር ጻፉና ክብር ለእግዚአብሔር ሰጥተን እንወጣለን። ኢየሱስ ያድናል። ይሄንን እያነበብኩኝ እግዚአብሔር እየተናገረኝ አንቺ ስታገለግዪ ገረመኝ አለች። አሁንም ለምልም ያለው ብለህ ዝም ብለህ የምትጨፍር ካለ ቅጠል ብቻ ነህ፣ ፍሬ ይጠበቅብሃል። ፍሬ የታለ ይልሃል። መጽሐፍ ስትነግረኝ ቤቴ አለች፣ ቤቴ መዓት ዛፎች አሉ አለች። Plum የሚባል ፍሬ የሚያፈራ እንትን አለ አለች፣ ዛፍ አለ አለች። ያ ዛፍ ፍሬ ስለሚያፈራ አልቆርጠውም አለች፣ እንዲች አልነካውም አለች። በሱ ዙሪያ ያለውን አበባ ብቻ የሆነ ችፍ ብሎ የሚበቅል ችፍ ብሎ የሚበቅለውን የዚህ የሚያፈራው ፍሬ የሚያፈራውን ዛፍ የሚሻማን ሁል ጊዜ ቆርጣለሁ አለች። ፍሬ የማያፈራ ዛፍ ስለት ያርፍበታል። ፍሬ የማያፈራ ዛፍ ለመቆረጥ አይሳሳም። ለምን? ፍሬ ስለማያፈራ ይከረከማል። ይኸው እዚህ ሀገር አጥራቸው የጽድ አጥር የሆነ አጥር ያላቸው ሰዎች ያለ ርህራሄ ትልቁን መቀስ አምጥተው ይቆርጣሉ። ቿ ቿ ቿ ቿ እያደረጉ ለምን ቢባል የሚሰጠው ፍሬ ስለሌለ አያዝኑም። ለፍሬው ብለው አይራሩም። ፍሬ ስለማያፈራ ተነስቶ ይሄን የሚያክል መቀስ ሰደውበት በመቀስ ይቆርጡታል። ስለዚህ ወገኔ መለምለም አይደለም ፍሬ ይጠበቅብሻል። ቅድስና ይጠበቅብሻል። እግዚአብሔርን መፍራት ይጠበቅብሻል። እግዚአብሔርን መምሰል ይጠበቅብሻል። እግዚአብሔርን ማክበር ይጠበቅብሻል። ለምልም ያለው እያልሽ መዝሙር ከፍተሽ ብትጨፍሪ ባዶሽን ነሽ፣ ቅጠል ነሽ። ስለዚህ ቅጠል ብሎ ነገር አያስፈልግም፣ የሚያስፈልገው ፍሬ ነው ይላችኋል። ኢየሱስ ክርስቶስ ጌታ ነው። እያየዋችሁ ነው። ሁለት ሁለት ቁጥር የጻፋችሁ ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እያንዳንዳችሁ ሰዎች ምስክርነት ያላችሁ በድምፅ መሰክርልሻለሁ የምትሉ ሰዎች በድምፅ መስክሩ። ለእኔ አይደለም፣ ልዑሉ ብቻ ነው የሚከብረው። ሰይጣን ያፍራል፣ እግዚአብሔር ይከብራል። ከምስክርነታችሁ የተነሳ ደግሞ የእናንተ ነገር ይጸናል፣ ትጽናናላችሁ። ታማኝ ስትሆኑ ደግሞ ሁል ጊዜ እግዚአብሔር የእናንተን ነገር እየተዋጋ ለእግዚአብሔር ክብር ትሰጣላችሁ። የእግዚአብሔርን ክብር ሙልጭ አድርጋችሁ የምትበሉ ከሆነ የለም፣ እነግራችኋለሁ። ስታከብሩት ነው፣ የሚያከብረኝን አከብራለሁ ያለው። ስለዚህ በጌታ በኢየሱስ ስም አቤቱ እግዚአብሔር ስለተናገርካቸው፣ ሁለት ሁለት ቁጥር ስለጻፉት፣ ዛሬ በኢየሱስ ስም ቃልህ ልኮ ስለፈወሳቸው፣ ስለተጽናኑ፣ ነገራቸው ጸንቶ እንዲቀር እኔ በኢየሱስ ስም ጸለይኩ። በናዝሬቱ ጌታ በኢየሱስ ስም በሰማይ በምድር ክብሩን አንተ ጠቅልለህ ውሰድ። ከአንተ ውጭ ማንም ይሄን ክብር እንዳይወስድ በኢየሱስ ስም ጸለይኩ። ወገኖቼ በደም የተሸፈነ ይሁኑ። የቃልህ እውቀት ይብራላቸው። መንፈሳዊ የውስጥ አይናቸው በኢየሱስ ስም የተከፈተ ይሁን። መንገድ ሁሉ የተከፈተ ይሁን። በጌታ በኢየሱስ ስም ያንተ ሞገስ፣ ሞገስ የነገስታት ቢሮ ያስገባል። ሞገስ ንጉሱ ወርቅ እንዲዘረጋ ያደርጋል። ሞገስ እግዚአብሔር ሆይ በግብፃዊ ቤት ላይ ሹመትን ያሰጣልና በባላቸው ፊት ሞገስ ያጡ፣ በስራ ቦታ ሞገስ ያጡ፣ በጌታ በኢየሱስ ስም ያንተ ሞገስ ዛሬ ስለሚያገኛቸው አመሰግንሃለሁ። ሲናገሩ መወደድ መፈለግ ይሁን። አባት ሆይ ክብር ላንተ ይሁን። እኔም ባሪያ ስለተጠቀምክ፣ ለእኔም ስለተናገርከኝ፣ ለእህቶቼም ስለተናገርክ፣ ዛሬ ፈውስ ስለሆነ፣ ጠላት ስላበደ፣ ጠላት ስለተቃጠለ፣ ዛሬም አገልግሎትና የአንተ ድምፅ ስላልተቋረጠ የሰማይ አምላክ እግዚአብሔር እጅግ አድርጌ ባርክሃለሁ። ሁሉ ባንተ፣ ሁሉ ካንተ ሆነ። ክብር ላንተ በሰማይ በምድር ይሁን። ተከናወኑ ወገኖቼ በኢየሱስ ስም አሜን። አንድ መዝሙር አምልከን እንለያያለን። በ inbox ምስክርነት የምትልኩ ሰዎች ላኩልኝ። ምስክርነቱን ነገ እናሰማለን። ነገ ደግሞ እኔ አሁን እንግዲህ እንደምታዩኝ ይኸው ሸበላ ሆኛለሁ አይደል እንዴ? እስኪ ንገሩኝ፣ ሸበላ አልሆንኩኝም? ድሮ እኮ በጣም ግዝፍ ምናምን ብዬ ነበር ቤንጃሚን እንደወለድኩ። አሁን ይኸው ሸበላ ሆኛለሁ። ቆንጆ። ኢየሱስ ክርስቶስ ጌታ ነው። የአባቴ አምባሳደር፣ ሁሉን ለጌታ ክብር አውሉ ስለሚል ይኸውና ፀሐዬ በጣም እየከሳሽ ነው፣ አምሮብሻል፣ ምንድን ነው ሚስጥሩ ለምትሉኝ፣ ነገ ደግሞ ቆንጆ የአናናስና የሎሚ ጭማቂ እንዴት አድርጋችሁ ቀላል በሆነ ነገር lose weight የምታደርጉበትን ነገር ደግሞ እንደ እግዚአብሔር ፍቃድ ነገ አብረን እናያለን። ምን ማድረግ እንዳለብን፣ ምን መውሰድ እንዳለብን፣ ቆንጆ የጁስ አሰራር ደግሞ ነገ አሳያችኋለሁ። በሚቀጥለው ደግሞ በቤታችሁ ስር በየሆቴሉ እየሄዳችሁ ይሄ በርገር እየበላችሁ፣ የ beef burger፣ freezer ስር የከረመ የ beef burger እየበላችሁ ሆዳችሁን የምትታመሙ ሰዎች፣ አላስፈላጊ የሆነ ነገር የምታደርጉ ሰዎች፣ ባል ያላችሁ ባሎቻችሁን excited የምታደርጉበት፣ ልጆች ያላችሁ ልጆቻችሁንም excited የምታደርጉበት፣ እናንተም በልታችሁ ለእግዚአብሔር ክብር የምትሰጡበት ቆንጆ handmade burger አስተምራችኋለሁ። ኢየሱስ ክርስቶስ ጌታ ነው። አዎ፣ የምግብ አሰራርም ጌታ ያስተምረኛል። ሃሌሉያ። እኔ ከማንም አልማርም፣ ከጌታዬ ነው የምማረው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ቆንጆ በርገር ቤት ስር መስራት ጀምሬ እየሄድን በየሆቴሉ በርገር መብላት አቁመናል። ቤት ውስጥ ነው handmade burger የምሰራው። Spicy burger የሚፈልግ፣ spicy ያልሆነ ደግሞ ለልጆች እንዴት አድርገን መስራት እንደምንችል በርገር አሰራር ደግሞ ሰኞ ዕለት አሳያችኋለሁ። እየተማማርን፣ እየሳቅን፣ ጠላት ላይ እየሳቅን፣ ኃጢአት ላይ እየሳቅን፣ ኢየሱስ ክርስቶስን እያከበርን ነው። ተስፋ ያደረግነው አባታችን ይመጣል። ኢየሱስ ያድናል። ጠላት ያልቅስ፣ አንቺ አታለቅሽም። እና ጌታ ዘመናችሁን ይባርክ። በዚህ አጋጣሚ አንድ ነገር ጠይቃችኋለሁ። እዚህ ጋር ያላችሁ ሁላችሁ ሙሉነህ አንድ ቁጥር ያሳየኸኝ በጌታ በኢየሱስ ስም ይሄንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ please አታደናግሩኝ። አንድ ቁጥር ፈጠን ብላችሁ ጻፉ። ሰዓት እየሄደብኝ ነው። አንድ ቁጥር ይሄንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ሰዎች clear አድርጋችሁ አንድ ቁጥር፣ አንድ ቁጥር አሳዩኝ። ጸልዬ እወጣለሁ። 99ኙን በግ ትቶ አንድ በግ ፍለጋ የመጣው ዛሬ እንዳያመልጣችሁ። የመዳን ቀን ዛሬ ነው። አትቀልድ። ዛሬ ልትጠራ ትችላለህ። ሌሊት ልትሄድ ትችላለህ። ስለዚህ ይሄን ጌታ አክብራችሁ ብታልፉ ይሻላችኋል። ኢየሱስ ያድናል። አንድ ቁጥር የሆነ ወንድ የጻፈ ሰው አይቻለሁ። ትክክለኛ ይህንን ጌታ መከተል ፈልጋለሁ የምትል ከሆነ ፈጥነህ አንድ ቁጥር ጻፍልኝ። ኢየሱስ ያድናል። በዚህም አጋጣሚ ይሄ ቪዲዮም ከተዘጋ በኋላ ሰምታችሁ የሕይወታችሁ ጌታ ማድረግ የምትፈልጉ ሰዎች ይሄን ጸሎት በመጸለያችሁ ብቻ ከእግዚአብሔር ጋር በመስማማታችሁ የእግዚአብሔር ልጅ ትሆናላችሁ። እግዚአብሔር አባት ሆይ፣ ይሄን ጊዜ ስለሰጠኸኝ ተመስገን። ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት ሞቷል። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን እክዳለሁ፣ ራሴንም እክዳለሁ። ስሜን በሕይወት መዝገብ ጻፍ፣ ልጅህ አድርገኝ። ይሄንን በማለት ከእግዚአብሔር ጋር ታርቃችሁ የእግዚአብሔር ልጅነትን ታገኛላችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጸጋዬ፣ ጌታ ዘመንን አብዝቶ ይባርክ። ወገኔ፣ ቀልድ አይደለም፣ እውነቴን ነው። ይሄ ትክክለኛ የሆነ ጌታ ስለሆነ ስለቀመስኩት ነው ለእናንተ የምመሰክርላችሁ። አንድ ወንድም አይቻለሁ ቅድም፣ አንድ ወንድም፣ ሁለት ወንድሞች። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አባት ሆይ፣ ልጅህ ክርስቶስ ኢየሱስ በእውነት ስለ እኔ እንደሞተ አምናለሁ። እርሱ ጌታ እንደሆነ፣ መንገድና ሕይወት እንደሆነ፣ የበጎች በር እንደሆነ ቃልህ እንደሚናገረው ዛሬ የልቤ ጌታ አድርጌ እከተለዋለሁ። በአፌ ደግሞ ኢየሱስ ጌታ ነው ብዬ መሰክራለሁ። ዓለምና ሰይጣንን ራሴንም እክዳለሁኝ። ስሜን በሕይወት መዝገብ ጻፍ፣ ልጅህ አድርገኝ። ይህንን በማለት የእግዚአብሔር ቤተሰብ ሆናችኋል። ዛሬ በሰማይ ዘንድ ታላቅ ደስታ፣ እናንተም በማይጠፋው በሰማያዊው መዝገብ ተጽፋችኋል። የዮሐንስ ራእይ ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። የሕይወት መጽሐፍ የሆነው ሕይወት የሆነውን ኢየሱስ ክርስቶስ በሕይወት ስታስገባና በሱ ስትጻፍ በሱ ስትታወቅ ነው። አለቀ። ሌላ መታወቂያ የለም። Congratulation። ሁለት ወንድሞች በጌታ ኢየሱስ ክርስቶስ ጌታ እንደሆነ አምነዋል። ለእግዚአብሔር ክብር ስጡ። ያዳናቸው እግዚአብሔር ይባረክ። ኢየሱስ ያድናል። ስለዚህ ሰዓት የለኝም። 10 ደቂቃ አምልከን እንሄዳለን። በኋላ መጥቼ ደግሞ የማሳያችሁ ነገር አለ። እንደነገርኳችሁ የፀጉር ማስታወቂያ ደግሞ አለ። ቆንጆ ቆንጆ ፀጉሮች መጥተዋል። እምር በሉ። ይሄ ወደ መንግስተ ሰማያት አያስገባም፣ ከመንግስተ ሰማያት አያስወጣም። ይሄው ለፀጉር አልቸገርም። Live ላይ ስመጣ ፀጉሬ አጭር ሆነ፣ ፀጉሬ ቁርጭጭ አለ፣ ውይ እንዴት ወዴት ጌታ ሆይ እሪ አልልም። ይሄውና ወደ መንግስተ ሰማያት የማያስገባ ከመንግስተ ሰማያት የማያስወጣ ቀለም ቀብታችሁ በቃ ዝንጥ የምትሉበት የተወሰኑ ፀጉሮች አሉ። አሁን አንዲት እህት አለች፣ ሁለት ሶስት እህቶች ቀለም ቀብቼላቸው ልልክላቸው። በኋላ ጊዜ ደግሞ ቆየት ብዬ ልጆቼን ካመጣው በኋላ ደግሞ የፀጉር ማስታወቂያ ለመስራት ወደ እናንተ ጋር ብቅ እላለሁ። ይህን ፀጉር ማስታወቂያ ፀጉር ዮሐን እንትን ማን ስሙ ጳውሎስ ድንኳን እየሰፋ እንደሚያገለግል ሁሉ ባለን ሞያ እየሰራን ወንጌልን እናገለግላለን። ወንጌልን እንሰራለን። በቃ መክበድ እየቻልን፣ በእናንተ ላይ መክበድ እያገለገልን መክበድ እየቻልን ግን እየሰራን አለ ጳውሎስ። ስለዚህ እየገዛችሁ ተጠቀሙ። ፀጉር የምትፈልጉ ሰዎች ፀጉር የለኝም ብላችሁ አትዘኑ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እሱን ደግሞ በኋላ አስተዋውቃችኋለሁ ብቅ እንድትሉ አብራችሁኝ ደግሞ። አሁን ምንድን ነው January፣ February፣ March፣ April፣ May፣ June፣ July ላይ ደግሞ June እና July አካባቢ ወደ ኢትዮጵያ ሄድና ደግሞ ኃይለኛ ወንጌልን አብረን እንሰራለን። ለዛም ተዘጋጁ። መዓት ወር አለ። ስለዚህ አብራችሁን ወንጌል የምትሰሩ ሰዎች ከአሁኑ እያስተዋወቅኳችሁ ነው። በ July ላይ ወደ ኢትዮጵያ ደግሞ ሄዳለሁ። ትልቅ ስራ እሰራለሁ። እግዚአብሔር ይመስገን። ከአሁኑም እየተዘጋጀው ነው ያለው። እግዚአብሔር ይረዳኛል። እግዚአብሔር እያግዘኝ ነው ያለው። ከዚህም በመቀጠል ደግሞ እዚህ ጋር ያላችሁ ሁላችሁ ፀሐዬ ተባርክ ያለው ጌታ ይባርክሽ የምትሉ እስቲ ሁላችሁም ሂዱና ፀሐይ አካሉ 10 የሚል የ YouTube channel አለኝ። Subscribe አድርጉ። ለምን ብትሉ ፌስቡክ አንዳንድ ጊዜ ቢቀር እንኳን YouTube ላይ ገብተን እንካፈላለን፣ YouTube ላይ እንገናኛለን። ስለዚህ እስኪ አሁን ድረስ subscribe ያደረጋችሁ ጌታ ዘመናችሁን አብዝቶ ይባርክ። እስኪ YouTube ላይ ሂዱና ቻናሌን subscribe አድርጉ። ፀሐይ አካሉ 10 የሚለውን subscribe በማድረግ ፍቅራችሁን ግለጹ። ከዛ በኋላ ክርስቶስን አብረን እናመልካለን። ወንጌል አብረን ይሰራል። እስኪ ሂዱና ፀሐይ አካሉ 10 የሚለውን subscribe አድርጉ። YouTube ላይ ገብቼ አገለግላለሁኝ እዛም ያሉት እንዲሰሙ። ስለዚህ የ YouTube ኤን ቻናሌን subscribe አድርጉ። ነግራችኋለሁ ደግሜ ደጋግሜ። ክብር ለኢየሱስ ይሁን። እስቲ በዚህ ዝማሬ አምልከን እንለያያለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ፈጠን ብዬ አቤት፣ እኔ እኮ ደፋር ነኝ። ይኸው ልጆቹ 3 ሰዓት ሞላ እኮ። ከዚህ ጋር ይሄን ቪዲዮ ዘግቼ ፉር ብዬ ነው እዛ ምድር።
እንገናኛለን። እኔ ቤንጂን ካመጣው በኋላ ቆንጆ የሆነ ፀጉር human hair ኦችን አስተዋውቃለሁ። ፀጉር የምትፈልጉ ሰዎች contact አድርጉኝ። ወደ ኢትዮጵያም እልካለሁኝ። ኢየሱስ ያድናል። ወደ ኢትዮጵያ የምትፈልጉ ሰዎች ካላችሁ ወደ ኢትዮጵያም እንድትልኩ፣ ወደ ኢትዮጵያ እንዲላክላችሁ የምትፈልጉ ኢትዮጵያም እልካለሁኝ። Contact አድርጉኝ። ኢየሱስ ያድናል። ተከናወኑ። በኢየሱስ ስም bye bye። እንገናኛለን። እመጣለሁኝ። ፈጠን ብዬ ከትምህርት ቤት አውጥቻቸው ደግሞ አገኛችኋለሁ። ተባረኩ። Bye bye።